ወንጌል ያሸንፋል፣ ወንጌል ይታደጋል፣ ወንጌል ሰው ያደርጋል፣ ወንጌል ይለውጣል፣ ወንጌል።
ይህ ነገር የገባው ሰው አለ የሚያስረዳኝ? ምክንያቱም ጥያቄ ስለፈጠረብኝ ነው። እኛ ቤተክርስቲያን ስንሳለም ለምንድን ነው ግንብ የምትስሙት እያሉ እነሱ እዚህ መንገድ ላይ ይንከባለላሉ። እኛ የካህን መስቀል ስንሳለም እንዴት ትሳለማላችሁ እያሉ ሲያላግጡ፣ እነሱ ደግሞ የፓስተር ጫማ ሲልሱ ይኖራሉ። እኛ ጸበል ጻድቅ ስንመገብ እንዴ ለምንድን ነው ጸበል ጻድቅ የምትቀምሱት ሲሉ ሲቀልዱ የነበሩ እነሱ ደግሞ ሶፍት ሲበሉ እንመለከታለን። እኛ ጸበል ስንጠጣ ጸበልን ሲነቅፉ ሲያንቋሽሹ የነበሩ ግለሰቦች እነሱ ደግሞ የፓስተር ዘይት የፓስተር ውሃ ሲጠጡ እንመለከታለን። እና ግራ ስለገባኝ ነው። እንዴት ነው ነገሩ እየሆነ ያለው? እኛ ትክክለኛውን ቀጥተኛዋን ሃይማኖት ነው የያዝነው። ወቃሽም እነሱ በዚህ አይነት ድርጊት ውስጥም ያሉ እነሱ ናቸውና እባካችሁ የራሳችሁን ኑሩ። እኛ ቀጥተኛዋን እውነተኛዋን ሃይማኖት ይዘናል። አዲስ ክርስቶስ የለም፣ አዲስ ጌታ የለም። ያመንነውን እናውቃለን፣ ያመናችሁትን እናንተ ታውቃላችሁ። ብቻ እግዚአብሔር ወደ ቀናችሁ መንገድ ይመለሳችሁ፣ ማስተዋልን ይስጣችሁ። እንደዚህ አስፓልት ላይ ከመንከባለል እግዚአብሔር እንደው ይታደጋል።
ያው ማለት የምፈልገው ነገር ያለው ነው የሚዘረፍበት እና አንድ ነገርን ብዬ ብቻ ማጠናቀቅ ነው የምፈልገው። ቁንጫና ቅማል ደም ያለው አካል ላይ በመጣበቅ ብቻ ነው መኖር የሚችሉት። ከዛ ውጭ ህይወት የላቸውም። ዮናታን አክሊሉ አንድ ነገር ብቻ ማለት ብችል ደስ ይለኛል፣ ስለ አንተ ማለት ነው። እስቲ አንተ ትክክለኛ የቤተ እምነትህ ሰባኪ ከሆንክ፣ ትክክለኛ ሰው ከሆንክ ሌላው ቤተ እምነት ላይ ሳትጣበቅ በራስህ አስተምህሮና በራስህ የሆነ የቀኖና ልክ፣ መቼም ቀኖና የላችሁም፣ ግን በዛ ልክ እስቲ አስተምረህ ወይም ደግሞ ተናግረህ ትልቅ በምታስበው ደረጃ የምትደርስ ሰው ሁን።
ከሰማዩ በታች እንዳለው ደመና
ስለ ፍቅር ሲባል ስለ ጽድቅ አወራን ተሳስተናል።
ለክብር ለዝና ይዣለው መስገና
አንድ ላይ ብንሆንም ተለያይተናል።
ሐዘን ያጠላበት የልቤ ደጃፉ
አጥተናል፣ እውነት ነው ተቸግረን ብዙ አይተናል።
ይቸኩላል ለምስጋና መሸነፍ መችልና
እግር ይዞ እንዴት አይሄድም ሰው ወደፊት አይራመድም።
በካህኑ ላይ መሳሪያ ተመዞባቸዋል። ይህንን ቪዲዮ share፣ copy link እያደረጋችሁ ለብዙዎች አድርሱልኝ። ይህ በምስሉ የምትመለከቱት በዛሬው ዕለት በቀን 7/11/2016 ዓ.ም በጎፋ ዞን በቤቶ ከተማ ላይ የቅድስት ሥላሴን ዓመታዊ ንግስ ለማክበር በወጡ ምዕመናንና ካህናት ላይ የደረሰ እንግልትና ማወናበድ ነው። እዚህ አካባቢ በዚህ 2 ወር እየደረሰ ያለው የኦርቶዶክሳውያን ተጽዕኖ በምንም አይነት ሁኔታ እልባት እያገኘ አይደለም። ከዚያም ብሶ በምትመለከቱት መልኩ ይህ አዛዥ ያለውን ስልጣን በመጠቀም ተወረፍ እየተባለ እንኳ መሳሪያ መዞ ካህኑን ሲያስፈራራቸው ይስተዋላል። ይህንን ማናለብኝነት የሚመለከታቸው አካላት፣ የሃይማኖት ተቋማት ጉባኤ፣ እንደዚሁም ደግሞ የቅድስት ቤተክርስቲያናችን የበላይ አካላት በሙሉ ተረባርባችሁ እርምጃ ልታስወስዱና ልትወስዱ ይገባል ብለን እንላለን። በኦርቶዶክሳውያን በዚህ አካባቢ የሚደረግ እንግልትና ጥቃት እንዲቆምም ጥሪያችንን እናቀርብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን አሜን።
የእግዚአብሔር ሰው ብታምንም ባታምንም 15 ቀን ብቻዬን ሆኜ ብር ጌታ ሆይ ብዬ ጸለይኩ። እጥረት
በጣም ትክክል ነች እኮ። እኔ የሚያስቀኝ አሁን እንዲህ ይባላል። እንደ ቡዳ ነው ጮሆም ይወጣል። ብር ጌታ ሆይ።
እግዚአብሔር አባታችሁ ነው። እግዚአብሔር አባታችሁ ነው እና የሆነ የጸሎት center አታድርጉት። ይሄ ገንዘብ ምናምን ነገር የጸሎታችሁ ማዕከል አድርጋችሁት ለጸሎት በእግዚአብሔር ፊት በተገለጠን ቁጥር እየሄድን እግዚአብሔር እንደው እስቲ ብር እኮ ቸገረኝ፣ እስቲ ብር ስጠኝ፣ ብር ስጠኝ፣ ብር ስጠኝ። Okay፣ የሚበላው ትንሽ የቸገረው እሱ እንኳን ሁሌም ጸሎት ላይም ይኖራል። እሺ የዕለት እንጀራዬን ስጠኝ ትላለህ። መኪና የቸገረው መኪና ስጠኝ፣ ቤት የቸገረው ቤት ስጠኝ ምናምን እያለ እንደዛ ምናምን አይደረግ። Okay፣ እሱ center ማዕከል መሆን የለበትም። እንደነዚህ አይነት ነገሮችን የሚያስፈልጋቸውን እግዚአብሔር ያውቀዋል። እንደነዚህ አይነት ነገሮች ተጨማሪ ነገሮችም ስለሆኑ እግዚአብሔር ይሰጣችኋልም። እግዚአብሔር ይሰጣል። ብቻ እኛ ግን አስቀድመን ምኑን እንሻ? ጽድቁን። ልክ ጌታችን ኢየሱስ እንደተናገረ ማለት ነው። አስቀድመን ምኑን? ጽድቁን እንሻ። እሱ ነው ትልቁ ነገር፣ ጽድቅ ነው፣ በቅድስና መመላለስ ነው። እና ይሄ ይሞላል ሸለቆ ምንድን ነው አይቀርም፣ በአንተ ተስፋ አልቆርጥም ምናምን አይነት ነገር እና ይሞላል ሸለቆ ሲባል ለምሳሌ ሸለቋችን ምን ጉዳይ ላይ ጎዶሎ አለው? Necessarily የገንዘብ ጉዳይ አይደለም። ጎዶሎነቱ ለምሳሌ የእግዚአብሔር ፍቅር ሊሆን ይችላል፣ የሰው ፍቅር ሊሆን ይችላል። አየህ፣ ሰዎችን genuinely ዝም ብለህ የማትወድ ከሆነ፣ የማታፈቅር ከሆነ ይህ አደገኛ ነው እንደ ክርስቲያን። ማለት ወንድሞችህን ምናምን አይደለም። ወንድሞችህንማ ወንድሙን ማን ይጠላል? ሁሉም ሰው ወንድሙንማ ይወዳል። ይህንንማ ፈሪሳውያንም እኮ ያደርጉታል አለ ጌታችን ኢየሱስ። አይ ምን የምታውቁትን እዛ ወንድምን የራስን ወዳጅንማ ምን ችግር አለው ባልንጀራህንማ። ግን አሁን በክርስትናው ዘንድ በጣም ከፍ ያለ ነገር አለ። ምንድነው? ጠላትን መውደድ። አሁን ይሄ አይከብድም ስታስቡት ራሱ ጠላትን መውደድ እንዲህ አሁን አሁን እኮ አንዳንድ ጊዜ okay፣ እሺ comment ቷን ልዝጋትና አየህ አሁን የሆነ ጠላትህን ውደድ ስትባል በጣም ከባድ ነው አይደለ? እንደዚህ በሰው ሰውኛ እኮ ይከብዳል። ምን ስለሆነ ነው ጠላቴን የምወደው? Okay እንደው አጸፋውን መልሼ የሆነ ባላጠፋው እንኳን እንደው ልጥላው፣ እንደው ይህንን እንኳን እድል ስጡኝ እንጂ የሚል ሰው እኮ ሊኖር ይችላል። ባንል እንኳን ውስጣችን እንደዚህ አይነት ነገር ሊፈጠር ይችላል። ማለት ጥላቻ አይነት ነገር ጠላትን የመጥላት አንዳንድ ጊዜ ጭራሽ የማናውቀውንም ሰውም ምንም ያላደረገንን ሰው ኮከቤ አልገጠመም በሚለው ብቻ ይሄ ሰው ምንም በቃ ደስ አይለኝም የሆነ ያስጠላኛል የምንለው ሰው ይኖራል። እና ይሄ በጣም አደገኛ በጣም አደገኛ ነው። እና ለእንደዚህ አይነት ሰው አትጸልይለትም አይደለ? ትጸልይለታለህ? አትጸልይለትም። የምትጸልይለት ከሆነ አትጠላውም። እሺ የምትጸልይለት ከሆነ እንዴት ትጠላዋለህ? ሲጀመር የጸሎት ርዕስ አረከው ማለት ያንን ሰው የምትጸልየው መቼስ የምትጸልይበት ሳይሆን የምትጸልይለት ነው። ማለት against የሆነ ጸሎት አትጸልይም። ሰውየው ላይ ድፋው ምናምን አይደለም አይደል የምትለው፣ ጌታዬ ይህንን ሰው እንደው ባርከው፣ ቀድሰው፣ አንተን መውደድን አንተን ማፍቀርን ስጠው፣ ወደ አንተ አቅርበው፣ ወደ ቅዱስ ሚስጥርህ ወደ ቅዱስ ቁርባንህ አቅርበው፣ በስጋ በነፍስ በረከት ባርከው ብለህ ልትጸልይ ትችላለህ። ለዚህ ሰው እንዲህ እየጸለይክለት አትጠላውም። እየጸለይክለት ስለሆነ ለእሱ በቃ መልካም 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 ነገር ታስባለህ። አየህ፣ ይሄ አሪፍ ነው። እና የሆነ ጠለዋለሁ ብላችሁ የምታስቡ ሰው ካለ ለእሱ ዛሬ ጸልዩለት guys። እሺ ጠለዋለሁ የምትሉት አይነት ሰው ካለ መጸለይ ለሱ ስትጸልዩለት ከእንደዚህ አይነት ስሜት ትወጣላችሁ። እግዚአብሔር እሱን ይፈልገዋል። በጣም ነው እግዚአብሔር እሱን የሚፈልገው። የቱን እናንተ የምትጠሉት ሰው ካለ ከእንደዚህ አይነት mood እንድትወጡ እግዚአብሔር በጣም ነው የሚፈልገው። ምክንያቱም እግዚአብሔር አምላክ ብቸኛ ልጁ ኢየሱስ ክርስቶስን የላከው ሁሉንም ወዶ ነው፣ ሁሉንም አፍቅሮ ሳያበላልጥ። እሺ ጠላቶች ሳለን በልጁ ሞት ከታረቀን አይደል ያለው? ጠላቶቹን ወዶ ነው ልጁ ብቸኛ ልጁ ኢየሱስን የላከው ይሙትላቸው ብሎ። ስለዚህ አንተ ጠላት ብለህ የምታስበውን መውደድ፣ ስለዚህ ስለ እነሱ ትጸልያለህ ማለት ነው። የማን ገንዘብ እንዲሆኑ? የእግዚአብሔር ገንዘብ እንዲሆኑ። ከክርስትና ውጭ ከሆኑ ቤተክርስቲያን ውስጥ ሆኖ ደግሞ አንዱ ከአንዱ ጋር እንደዚህ የተጠላላ ምናምን መኖር እሱ ደግሞ በጣም አደገኛ ከባድ ይሆናል። ስለዛ በተቻለ አቅም ስለ ሰዎች መጸለይ፣ okay፣ ስለ ሰዎች ሁሉ መጸለይ መለመን፣ ያኔ ለሰዎች ያለን ፍቅር ይጨምራል። እና ሰው ዝማሬው ላይ ምንድነው የጎደለ ሸለቆ አይነት ሀሳብ ከመጣ በሸለቋችን ውስጥ የጎደለ ለምሳሌ ፍቅር ይኖራል። Okay፣ እግዚአብሔርን መውደድ ሊሆን ይችላል የእግዚአብሔር ፍቅር እና የሰው ፍቅር ሊሆን ይችላል፣ ሰዎችን መውደድ እና በእንደዚህ አይነት ነገር ጎደሎነት ውስጣችን ሊኖር ስለሚችል ሌሎችም ቅድስና፣ ንጽህና፣ okay፣ የነዚህ ጉድለቶች ሊኖሩ ስለሚችሉ እነሱን ከእነሱ ጋር relate ማድረግ እሱን እያሰብክ ትዘምራለህ፣ ትጸልያለህ ማለት ነው። እና እንደዛ ነው። እሺ ዛሬ ጥቂት መጽሐፍ ቅዱስ ብቻ ላይ የተወሰነ ነገር እናወራለን። ከዛ በፊት ግን አንድ comment ኡን ላብራላችሁና አንዴ እስላሞች ካሉ ወይም ጥሯቸው። አንድ ቪዲዮ ሰርቼ ነበረ። ቆይ አንዴ ላብራላቸውና ካሉ አስገባችኋለሁ። እሺ፣ አንድ ቪዲዮ ሰርቼ ነበር። ምን አይነት ቪዲዮ? አንድ እስላም ኡስታዝ ምን ተብሎ ይጠየቃል? እንደው ቁርአኑ ላይ ግደሏቸው የሚል አለ እና ግደሏቸው የሚል አለ ብሎ ይጠይቃል። እና ሲጠይቀው ኡስታዙ በምን መልኩ ይመልሳል? አይ ግደሉ የሚል እንደዛ አይደለም ያለው፣ የሚለው ግደሉ ሳይሆን እሺ ተጋደሉ ነው የሚል ነገርን አስቀመጠ። እሺ፣ አይ ካንት ላቭ ማይ ኤነሚስ አምናገን ላይ እሺ ጠላቶቼን ልወድ አልችልም፣ ያው ልዋሽ አልችልም፣ ይሄንን ጠላቶቼን ልወድ አልችልም፣ ጠላቶቼን ልወድ አልችልም እና ልዋሽ አልችልም ይሄንን የሚል comment አየሁኝ። እና እሺ of course አሁን ባለሽበት state እንደዛ ነው። ግን እግዚአብሔር ደግሞ ከኔ ምን ይፈልጋል የሚለውን አስብ። እሺ፣ እግዚአብሔር ደግሞ ከአንቺ የሚጠብቀው ነገር አለ። አንቺ ጠላት እያለሽ ነው እግዚአብሔር የወደደሽ ዘንድ ይህንን የእግዚአብሔርን ነገር ለሰዎች ደግሞ አሳይ። በአንቺ ውስጥ እግዚአብሔር መታየት ይፈልጋል። ብርሃናችሁ በሰው ፊት ይብራ ተብሎ ሲነገር ተወዳጅ ምን እያለ ነው? እኔ በእናንተ ልታይ እያለ ነው። ስለዚህ አሁን ጠላት እያለሽ የበደለሽ እግዚአብሔር ያውም በዚህ ደረጃ አስቢው፣ ያውም በምን ደረጃ አንቺ ውደጂው ብትባይ በቃ እንደው yes ፍቅርሽን በስራ ልታሳይ ይገባል። ግን እግዚአብሔር ግን ሲወድሽ ብቸኛ ልጁ እንኳን እስኪሞትልሽ ድረስ፣ አሳልፎ እስኪሰጠው ድረስ በዚህ ደረጃ ጠላት እያለሽ ከወደደሽ በአንቺ ውስጥ ደግሞ ይህ እግዚአብሔር ይታይ። እሺ፣ ይሄ እግዚአብሔር አምላካችን ይታይ። በአንቺ ብቻ አይደለም። አሁን ይሄ ለእኔም ይመለከታል። ስጋዎችንን አፍተሩ ይረዳዋሉ። ስጋንን ደካሞች ነን እና አንዳንድ ጊዜ ጥሩ እንትን አንልም፣ ጥሩ ቶሎ እንደዚህ ላንሰራ እንችላለን። ቀስ በቀስ ቀስ በቀስ ነው። እና ምንድነው በተቻለ አቅም በእኛ ውስጥ እግዚአብሔር እንዲታይ ጠላቶቻችንን እንውደድ። እና okay እሺ መውደድ እፈልጋለሁ ግን አልቻልኩም፣ በቃ ውስጤን እሺ አላለኝም ልንል እንችል የለ። ለእሱን ያልኳችሁ ምን አድርጉ? ጸልዩ። ልክ ስጸልዩ ለዛ ሰው ጸልዩለት። Okay ጸልዩለት። እኔ ጠላት እያለሁ አንተ ወደኸኛል፣ ልጅህን ኢየሱስንም አሳልፈህ ሰጥተኸኛል። ጌታ ሆይ ስለ ልጅህ አመሰግናለሁ፣ የሰጠኝ ጠላት እያለሁኝ ነው ትሉና አሁን ጠላት ብላችሁ ያሰባችሁትን ሰው ደግሞ እሱ ደግሞ እዛው ላይ ታስከትሉታላችሁ። ጌታ ሆይ እሱንም ባርከው፣ ቀድሰው፣ okay ከፍ ከፍ አድርገው እና እግዚአብሔር ያንንም ሰው yes በጸሎታችሁ ያስበው ይሆናል። እያሰባችሁ genuinely እንደዛ ብላችሁ ጸልዩ። ዝም ብላ እንደዛ ለማለት ብቻ አይደለም፣ እንደ የምር እንደዛ ጸልዩ። እናንተ በእግዚአብሔር ፊት ሞገስን ታገኛላችሁ። እሺ እኛም የዛን ጊዜ በእግዚአብሔር ፊት ሞገስን እናገኛለን። ለሰው የሚጸልይ ሰው በጣም የተባረከ ሰው ነው። ለማንኛውም እና ወደ ጉዳዩ ስመለስ ምን አይነት ቪዲዮ ሰርቼ ነበር? አዎ ተጋደሏቸው የሚል ግደሏቸው የሚል ቃል አለ። ተጋደሏቸው ይላል። Okay ተጋደሏቸው ይላል እና ግደሏቸው እንደማለት ነው የሚል አይነት ጥያቄ ያነሳል። አሁን ለምን ግደሏቸው አለ አላለ አይደለም ትልቁ ቁም ነገር፣ ግን ለምን እንደው እንደዚህ እያለ ስለሆነ ምን ማህር ያስብለዋል አላህን የሚል ነገር ጠየቀ አንድ ልጅ። እና ያ ጠያቂው ክርስቲያን ይሁን አይሁን አላውቅም፣ ብቻ ግን ጠየቀ። Atheist ም ይሁን ክርስቲያን ይሁን ብቻ ጠየቀ እና ኡስታዙ ሲመልስ አይ ተጋደሏቸው አለ እንጂ ግደሏቸው አላለም። ተጋደሏቸው የሚለው ደግሞ ልክ መጽሐፍ ቅዱስ ላይ እንዳለው ነው አለ። እየሰማችሁ ነው guys? መጽሐፍ ቅዱስ ላይ እንዳለው ነው። ይሄ ይሁዳ ቁጥር 3 ላይ ያለውን ይጠቅሳል። Okay እንድትጋደሉ የሚለውን ማለት ነው። እንድትጋደሉ የሚለውን ይጠቅስና ተጋደሏቸው የሚለው አንዴ comment ኡን አብሩላቸው። እሺ እንትን እስላሞች ከመጡ እነሱን ላስገባቸው ስለሆነ okay፣ እሺ አንድ ያዙትና ከዛን ልክ ስጨርስ ትከፍቱላችኋላችሁ። ተጋደሏቸው ያለው ልክ መጋደል ይሄ በክርስትና ዘንድ እንዳለው መጽሐፍ ቅዱስ ላይ እንዳለው አይደለም። መጽሐፍ ቅዱስ ላይ እንዳለው ነው የተጻፈው የሚል ካለ የትኛውም እስላም ይኸው አስገባዋለሁ። አውጥተን ነው ያለን የቁርአኑን ክፍል መጽሐፍ ቅዱሱ ላይ እንዳለው ነው የሚል ካለ የትኛውም ይኸው እስላም ኡስታዝም ይሁን ተማሪም ይሁን ምንም ይሁን አስገባዋለሁ እዚሁ ጋር። ከዛን ገልጠን እናነበዋለን አብረን። Okay ክፍሉን የተጠቀሰበትን የላም ምዕራፍ ተብሎ የሚጠራውን ክፍል ሱረቱ አልበቀራ ሁለተኛው ምዕራፍን ማለት ነው ምን እንደሚል እናየዋለን። ተጋደሏቸው ሲል fight them okay ግደሏቸው እንደማለት ነው። ከላይ ከፍ ብሎ ደግሞ ራሱን ቃል ይጠቀመዋል። ግደሏቸው ክፍሉ እዛው እዛው ክፍል ላይ ማለት ነው። ምንም የተለያየ ሳይሆን እዛው ራሱን ችሎ ሀሳቡ ግደሏቸው ይላል ቃል በቃል እና አይልም ብሎ ዋሸ። እና የዋሸበት ዋናው ምክንያት ምንድነው? አንደኛ በቁርአኑ ያፍራል ማለት ነው። በቃ ግልጽ ነው። ምክንያቱም አንዳንድ ሙስሊሞች በቃ ግደሏቸው ይላል፣ ግን ከዚህ ከዚህ አንጻር ነው ብለው የሚያብራሩ አሉ። ለምሳሌ okay፣ ለማብራራት የሚሞክሩ sense ሰጠም አልሰጠም ብቻ ግን ለማብራራት የሚሞክሩ ሰዎች አሉ። አይ ግደሏቸው የተባለው እኮ እንደዚህ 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 የሚያደርጉትን ነው ምናምን ብለው ለማስረዳት ይሞክራሉ። ይሄኛው ግን አየህ ከእስልምና ውጭ ያለ አካል ልክ ሲጠይቅ ወዲያውኑ ምን ታደርጋለህ? አይ እንደዚህ አይነት ነገር የለም ብለህ ትዋሻለህ። ትዋሽና imagine የምትዋሸው ደግሞ እነሱ እንግዲህ የአላህ ቃል ብሎ አይደል የሚያስቡት፣ ግድ አይሰጣቸውም። By the way አሁን ይሄ ኡስታዙ የአላህ ቃል ብሎ ላላሰበው ነገር ግድ አይሰጠውም። ይኸው ለምሳሌ ዋሸ ለምሳሌ okay፣ አይ እንደዛ አይደለም ሀሳቡ ሌላ ነው ብሎ ይኸው እንግዲህ የአላህ ቃል ስላሉት እነሱ of course አላህ የሚሉት ፈጣሪን ከሆነ የፈጣሪ ቃል አይደለም ቁርአን። ግን እነሱ የአላህ ቃል ነው ብሎ ያስቡት የለ የአላህ ቃል ላይ ክህደትን ፈጽሟል። ለምሳሌ ሰው በቃ ግደሏቸው ካለ ተጋደሉም ሲል ከዛ ጋር የሚገናኝ ከሆነ አሜን ብለህ ትቀበላለህ ወይስ አላህ አንተ አታውቅም ከአንተ የተሻለ እኔ አውቃለሁ ብለህ ልክ እንደ ኡስታዙ ትቀይራለህ? በጣም የሚያስገርመው ደግሞ እዚህ ቲክቶክ ላይ ያሉ አንዳንድ ልጆች ከአላህ ቃል ይልቅ ለኡስታዝ ይጠነቀቃሉ። በጣም ነው ያስገርመኝ ክርስቶስን። ስለዛ ምን ያደርጋሉ? የአላህን ቃል እሱ ጠምዞት የለ እዛው እንደተጠመዘዘ ይጠመዙትና ኡስታዛቸውን እንዳይወድቅባቸው እንዳይከፋው የተወሰነ ለመደገፍ ሲሞክሩ አይቻለሁ። ስለዛ አሁን ደጋግሜ ቪዲዮ መቼስ አልሰራም ለእንደዚህ አይነት ልጆች። አሁን ካላችሁ of course ትኖራላችሁ፣ ይሄን ትሰማላችሁም፣ አስገባችሁና አብረን እናነበዋለን ማለት ነው። ተጋደሉ የሚለው መጽሐፍ ቅዱስ ላይ እንዳለው ይሁዳ 3 ቁጥር 3 ላይ እንዳለው ነው ወይስ አይደለም የሚለውን ኑና prove me wrong፣ ስህተት መሆኔን አሳዩኝ። Comment ያበራላችኋለሁ፣ አለን ትሉኛላችሁ ማለት ነው። አንዴ ቆይ ላብራላችሁ። ይኸው ኑ እስላሞች ግቡና የትኛውም ኡስታዙን ተማሪውን ናና ይኸው አብረን እንየው። አለ ሙስሊም አለ ካለውኝ አለውኝ ብለህ comment ጻፍልኝ። ማማይ ቆይ አንዴ መጀመሪያ እስላሞች ካሉ እኔ ብቻቸውን ቁጭ ብለው ዝም ብለው ያጃጅላሉ ሰዎችን። ይኸው ዲያቆኑ ዋሸ ይላል። ና ይኸው ግባና አሳየኝ መዋሸቴን። ዙበር ሻፊ አለ። ና ግባ ግባና ቁርአንህን አውጥተህ ነው ቁርአንህን ትቀበላለህ ወይስ ኡስታዝህን ብዬ ልጠይቅህ። ና ካለ አስገባሃለሁ። አንዴ ቆይ አላክም። አየህ ለብቻ እንደዚሁ ማውራት ሳይሆን እሺ ይኸው ኑና ይኸው imagine ከ1100 በላይ ሰው ነው የሚታየኝ። ኑና እምነታችሁን ይኸው ኧረ ምንድን ነው ተጋደሏቸው የሚለው ልክ ይሁዳ ቁጥር 3 ላይ እንዳለው ነው ብላችሁ ኑ ይኸው እንትን በሉ። ስህተት መሆናችንን እስቲ ያሳዩ። ስህተት መሆኔ ነው። እሺ አንዴ አንዴ እሺ የለም እስካሁን እስላም guest ላይ ያለ ካለ ይኸው እኔ አለሁኝ ይበለኝ። እስላም አንዴ ክርስቲያኖች አሉ አትበሉ። እሺ አንዴ ይቅርታ አድርጉልኝ። አላችሁ ወይስ ዝም ብላችሁ ምንድን ነው ቪዲዮ እየሰራችሁ ብቻ ሙስሊሞችን ታጃጅላላችሁ? I mean ብዙ ጊዜ እንደዛ የምታደርጉት ማለት ሰው ይሰለቻል። እናንተ የማይመስል የማይረባ ነገር በሰራችሁ ቁጥር ሰው እየገባ ቪዲዮ አይሰራላችሁም ለእናንተ። Okay of course አልሰራም። የማይመስል የማይረባ ነገር ባወራችሁ ቁጥር ጋሪ እንደዚህ ብሏል ብዬ መቼስ ቪዲዮ አልሰራም አይደለ? ስለዛ ይኸው ኑ ስህተት መሆኔን አሳዩኝ። ያው ይኸው ጭራሽ 200 ገባላችሁ ህዝቡ። ይኸው ከዚህ ሁሉ ህዝብ ፊት እስልምናን እስቲ ከፍ ከፍ አድርጉት ግቡና የላም ምዕራፍ ላይ ምንድን ነው 193ኛው አያ ላይ ተጋደሏቸው የሚለው ግደሏቸው ሳይሆን ልክ ይሁዳ ቁጥር 3 ላይ እንዳለው ነው። መጋደል ገድል ነው ብሏል። ገድል ነው ይሁዳ ቁጥር 3 ላይ እንዳለ ነው የሚል ካለ ይኸው ይምጡ አለውኝ በሉኝ እስላሞች ማለት ነው። አየህ የለም። ስለዛ ምንድን የምታደርገው ብቻ ዝም ብለህ ቁጭ ብለህ ቪዲዮ ትከፍታለህ፣ ሙስሊም ወንድም እህቶችህን ታጽናናለህ ማለት ነው። Anyways እሺ ዝም ብዬ እሺ የአንዳንድ ሰዎች ስም ጋሽ ህዳጉን አንብቤዋለሁ። ማን ሐዋርያ? አይ ጭራሽ live ላይ የሚወራውን ስም አድርገው የሚመጡ ልጆች አሉ። እንግዲህ ተመልከቱ፣ እነዚህ የተመቱ ሰዎች። እሺ ሰላም ላንቺን ሴትዮ እንዴት ነሽ?
ወይስ ድምፅሽ ሰውዬ ልበል?
ሰላማችሁ ይብዛ። እንዴት ናችሁ? ይኸው መተናል፣ ጠርተናል።
ጠራህን መጣን በይኝ።
ያ።
ተሙ ከባድ ሰው አለሽ አንሽ።
Okay፣ እንደምን አሉ አንቱ? ሰላም ነው?
አንተ 7 ሰዓት ምናምን ብለህ አሟረትክ አሉ።
ዲያቆን ምን እናድርግ? አስይዘናል ታውቃለህ። በፈለግከው።
ኧረ ተው፣ እኔ እስቲ ቆይ በጥሬ ትላለህ።
ወንድማችን ማማዬ እንደምን ከረምክ?
አንትሽ ተው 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 ተው።
ነው ልደቱን ያከበረው።
እኔ የምለው አኬ፣ ለምንድን ነው አንተ ቁርአን እንትን የማትለው? ተጋደሉና ግደሏቸው። ተጋደሉ ማለት እኮ በሃይማኖት ይሁዳ መልእክት ምዕራፍ 1 ላይ እንዳለው ነው እኮ። አንተ ቀልዳለህ እንዴ?
አንቺ በጣም እኮ ክርስቶስን አንዳንድ ሰው ሰገጥ ብሎ በቃ ምንም እኔ ማን አለብኝነት በጣም በቃ የትም ነው የሌለው። አሁን አንድ ሰው ቪዲዮ ልኮልኝ ነበረ። ጭራሽ ዮሐንስ ወንጌል ምዕራፍ 2 ላይ ያለውንም ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ የሌለ ጌታችን ኢየሱስ እሱን ያለው አብ ነው ብሎ ያው ራሱ ኡስታዝ ሲናገር ቪዲዮ ልከውልኝ በጌታ ስም እንደዛ የሚል እስላምም ካለ ባይዚ መግባት ይችላል። ያንን እዛ ጥቅስ ላይም
ኧረ ዮሐንስ ራእይ ላይም አለ አኬ።
ይህን ቤተ መቅደስ አፍርሱት የሚለውን ልክ ይሄ ከእንትን ይኮርጁና ከ Only Jesus ኦች ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ የሌለ እና እንደዛ ያለው ይላሉ Only Jesus ኦች። ስጋው መቅደስ ሲሆንና ውስጡ ያደረው ደግሞ መለኮቱ አብ ነው። ስለዚ አብ ነው ይህንን የተናገረው ብለው ይናገራሉ። ምኖች? Only Jesus ኦች። ምክንያቱም ለእነርሱ ኢየሱስ አብ ነው። Okay፣ እኔ ብሎ ቢናገርም ችግር የለም። ምክንያቱም ለእነርሱ ኢየሱስ አብ ነው ተብሎ ስለሚታምን ማለት ነው። እችን ነገር ከ Only Jesus ኦች ይኮርጅና አይ እንደው ስጋው አያችሁ የአብ ቤተ መቅደስ ስለሆነ ነው እና እዛው ጥቅስ ላይ መልስ መልስልሃለሁ። እንደዚህ የሚል እስላም ካለ፣ ኡስታዙ ትክክል ነው ብሎ የሚያምን ካለ እዚቹ ጥቅስ ላይ መምጣት ይችላል። ያው በራስህ በቁርአን ላይ የላም ምዕራፍ ላይ ያለው፣ አይ የላም ምዕራፍ ላይ ያለው ተጋደሏቸው የሚለው ከመግደል ጋር ሳይሆን ተጋደሏቸው fight them ነው የሚለው። By the way የሚል fight ብቻ አይደለም them ይላል። Fight them ልዩነቱን እነግራችኋለሁ ምን እንደሆነ። So ተጋደሏቸው የሚለው ግደሏቸው ከሚለው ጋር ጭራሽ አይገናኝም። የሚገናኘው ይሁዳ ቁጥር 3 ላይ ካለው ጋር ነው የሚል ሰው ካለ፣ ቁጥር 3 ካለን ምዕራፍ ካልጠቀስን ይታወቃል። ያው አንዲት ምዕራፍ ነው ያለችው ማለት ነው አይደል? የሚል እስላም ካለ ይኸው መጥቶ ይግባ አለ። Comment ላይ ልያችሁ እስቲ አለውኝ በለኝ ወይ ይሄኛውን አሊያም ደግሞ ይኸው ሌላ አማራጭ ደግሞ ይሄኛው በቁርአኑ ነው። በመጽሐፍ ቅዱስ ደግሞ ይሄው ራሱ ኡስታዝ ምን አለ? ዮሐንስ ወንጌል ምዕራፍ 2 ላይ ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ ያለውን እሱን የተናገረው በኢየሱስ ስጋ ውስጥ ሆኖ አብ ነው፣ ወይም ቤተ መቅደስ ሆኖ ማለት ነው። አብ አለ፣ የኢየሱስ ስጋ ደግሞ ቤተ መቅደስ ሆኖ አብ ነው የተናገረው። ይህንን እንደዚህ ብሎ የሚያምን ካለ፣ ኡስታዙ ትክክል ነው የሚል ካለ ይግባና እኔ ያለውኝ ይበል ከሁለት በአንዱ። እስቲ እስላሞች ካላችሁ
አኬ ማማዬ ወሂድ ነው ዮሐንስ ራእይ ላይ
ወይን አስገባው አሮን የለም።
አልፋና ኦሜጋ አልፋና ኦሜጋ የተባለው ለአብ ነው ሁላ ብለዋል እኮ።
ዮሐንስ ወንጌል ምዕራፍ ማን ነው? ዮሐንስ ራእይ ምዕራፍ 1 ላይ ያለው።
እኔ የምለው አሁን ይህን ቤተ መቅደስ አፍርሱት ሶስተኛው ቀን
አዝነን
አነሳዋለሁ የሚለውን አይሁዳውያን በራሱ ሲከሱት ይህን ቤተ መቅደስ አፍርሱ በሶስተኛው ቀን አነሳዋለሁ ብሏል ብለዋል። የከሰሱት እና ማንን ነው? አብን የከሰሱት ሊለን ነው ሰውየው።
ኧረ
በጣም እኮ ነው የሚያስቀው።
ተናጋሪውን አብ እኮ ነው ያደረገው። በጣም የሚያስቀው ጌታን። ከዛ እኔ የምናገረው የራሴ ቃል አይደለም ብሏል ብሎ ደግሞ completely እዛኛው ክፍል ላይ የተነገረው እዚህ ጋር ከተነገረው ጋር ጭራሽ እኮ ነው ግንኙነት ራሱ የሌለው። እና ካለ please ናና ላሳየ። ብዙም ሳንርቅ እዛው ጥቅስ ላይ ያሳያል።
እዛው አለ። እሺ okay፣ ምንም እስላም የለም። ስለዛ ምን እናድርግ? የተወሰነ ነገር ልበላችሁ። እሺ።
እፎይ አለ መሰለኝ። እፎይ እና ጄምዲን ከቻልክ አስገባቸው። I think ቦታ ካለ ማለት ነው።
ቦታ አለ፣ ግን እፎይም JMD የሚልም አላየሁኝም። ማማዬ የለም። አላችሁ ካላችሁ ኑ። እሺ ብዙ አንቆይም። Actually ይሄኛውን እንደውም እግረ መንገድ ሳስታውሰው ነው፣ አስቤበት የሆነ ረስቼው ስለነበረ አሁን ሳስታውሰው እንትን አልኩኝ። ካላችሁ ኑ እፎይም JMD ም። JMD ነው ያልሽኝ አይደል?
Yeah፣ የቴሌግራሙ።
እሺ። አንዴ። የሉም የሉም። እሺ አንዴ።
ትንሽ ሂድበትና ይመጣሉ ራሳቸው። አንድ ሁለት በለበት።
አይ በቃ ዝም ብዬ እዛው እንትኑ ላይ ያስነበብኳችሁ ላሳያችሁ እና የተወሰነ then እኔ መለስ ስልበታለሁ ወይ ራሱን ችዬ ርዕስ አድርጌ እገባበታለሁ ሰሞኑን በቅርቡ። አንዴ እሺ ውረዱ እናንተ፣ አሁን ላሳዩ ነው ነገር ሰፋ ይበል። እሺ ይህ የላም ምዕራፍ ነው እና እዚህ የላም ምዕራፍ ላይ እሺ ቪዲዮ ላይ እንዳሳዩችሁ ከቁጥር 193 ላይ እንዲህ ይላል አሉ። ምን ይላል አሉ? ልክ እዚህ ጋር ማለት ነው። እሺ ሁከት እስከማይገኝና ሃይማኖት ለአላህ ብቻ እስከሚሆን ድረስ ተጋደሏቸው ይላል። ልክ ምን ይላል? ተጋደሏቸው። ይሄ ተጋደሏቸው የሚለው ልክ ይሁዳ ምዕራፍ 1 ላይ ቁጥር 3 ላይ ያለው ምንድነው? ስለ ሃይማኖት ሲናገር ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ ይሌለ መጋደል ልክ እንደዛ ነው የሚል ነገርን አስቀምጦ አይደለም፣ አይደለም። ተጋደሏቸው ማለት ተዋጓቸው፣ fight them እንደማለት ነው። Fight them፣ ተጋደሏቸው ከመግደል ጋር ይገናኛል። በምን ይታወቃል? ይኸው ምንም አትሂዱ፣ እዚሁ ጋር ይኸው ራሱ ክፍሉን ከዚህ ጀምራችሁ ራሳቸው ከ190 ጀምሮ ሲያነቡት ስለነበረ ከ190 ጀምራችሁ አንብቡት። ምን ይላል? እነዚያንም የሚጋደሏችሁን፣ እሺ የሚጋደሏችሁን ማለት ምን ማለት ነው? ተጋድሎ ያላቸውን ማለት ነው። ይኸው ተመልከቱ፣ ገድል ያላቸውን የሚጋደሏችሁን ሲል ተጋድሎ ያላቸው ማለት normal እንደዚህ ገድል ያላቸው ማለት ነው አይደለም፣ የሚዋጓችሁን ማለት ነው። በአላህ መንገድ ተጋደሉ፣ ወሰንንም አትለፉ፣ አላህ ወሰን አላፊዎችን አይወድምና። እሺ ቁጥር 191 ላይ ባገኛችኋቸውም ስፍራ ሁሉ ግደሏቸው። ምን በሏቸው? ግደሏቸው። Okay እንዴ ግደሏቸው። Okay ግደሏቸው። እሺ መከራም ከመግደል ይበልጥ የበረታች ናት። በተከበረው መስጊድም ዘንድ በእርሱ ውስጥ እስከሚጋደሏችሁ ድረስ አትጋደሏቸው። ምን ማለት ነው? እስቲ በመስጊድ ውስጥ እስከሚጋደሏችሁ ድረስ ማለት መስጊድ ውስጥ ሆናችሁ መጥተው እስከሚገድሏችሁ ድረስ ማለት ነው። መስጊድ ውስጥ ሆነ መጋደል አትችልም። መግደል የምትችለው መቼ ነው? ሊገድሉ ሲመጡ ግን እዛም ሆነም እንዳትመራቸው ነው፣ ግደላቸው። ግን ሳይመጡ ግን አትግደላቸው ነው መስጊድ ውስጥ። ሀሳቡ እንግዲህ እዚህ ጋር እንግዲህ ቃሉ የሚለው ማለት ነው። በተከበረው መስጊድ ዘንድ በእርሱ ውስጥ እስከሚጋደሏችሁ ድረስ አትግደሏቸው። ቢጋደሏችሁም ምን አድርጓቸው? ቢጋደሏችሁም ግደሏቸው። ተጋድሎ ቢኖራቸውም ግደሏቸው ነው እያለ ያለው። ቢጋደሏችሁ ሲል በቃ ቁርአኑ መጋደል ሲል ከመግደል ጋር የተያያዘ ነገር ነው ያለው። Okay የከሃዲዎች ቅጣት እንደዚህ ነው አለ ይልና ይኸው ተያያዥ ነው እንግዲህ ተመልከቱ። ቢከለከሉም አላህ መሐሪ አዛኝ ነው። እሺ ሁከት እስከማይገኝና ሃይማኖት ለአላህ ብቻ እስከሚሆን ድረስ fight them፣ ግደሏቸው ወይም ተጋደሏቸው፣ ግደሏቸው ወይም ተጋደሏቸው፣ ምንም ተመሳሳይ ነው። ቢከለከሉም ወሰንን ማለፍ በበዳዮች ላይ እንጂ የለም፣ ወሰንን አትለፉባቸው ብሎ ደግሞ ይናገራል። So ይሄ clearly የሚናገረው መጋደል meaning መግደል ነው። አለቀ። እሺ ይህንን ያዝ አድርጉትና ዮሐንስ ወንጌል ላይ ያለውንም ትንሽ ነገር ብቻ ብያችሁ ልለፍ። ወደ ዋናው ርዕሴ ላይ ገብቼ ቢያንስ አንድ 15 20 ደቂቃ የምንቆይበት። እሺ። Okay። እሺ ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ እንዲህ የሚል ቃል አለ። እሺ ኢየሱስም መልሶ ልክ ኢየሱስም መልሶ ይህን ቤተ መቅደስ ምን በሉት አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። በ3 ቀን ምን እለዋለሁ? አነሳዋለሁ። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት አለ። ተመልከቱ። አሁን እዚህ ጋር ምንድን ነው ያለው ያ ኡስታዙ ወዳጃችን? በጌታ በኢየሱስም እንደው okay አንዴ ከ Only Jesus ኦች ይኮርጅና Only Jesus ኦች ናቸው እንደዛ የሚሉት፣ አብ በኢየሱስ ስጋ ውስጥ ስለሚያድር ይህንን የተናገረው አብ ነው አሉ። Okay ወይም ይሄ የአብ ንግግር ነው፣ የአብ ንግግር ነው አይደለም። ይሄ የራሱ የኢየሱስ ንግግር ነው። አንደኛ ኢየሱስም መልሶ እንዲህ አለ ነው የሚለው። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ ነው ያላቸው። ስለዛ ድርጊቱን የሚፈጽመው ኢየሱስ ነው። ኢየሱስ ነው ይህንን ያለው፣ እኔ አነሳዋለሁ አለ። Okay የሆነ ነቢይ መጥቶ እኔ እንደዚህ አደርገዋለሁ አይልም። ወይም እግዚአብሔር እንዲህ ይላል ብሎ ተናግሮ ነው እንደዛ የሚለው። ማን እንዲህ ይላል? እግዚአብሔር የሰራዊት ጌታ እግዚአብሔር እንደዚህ ይላል ይልና ከዛ እሱን ያስቀምጣል። ኢየሱስ ግን እኔ አነሳዋለሁ አለ። ድርጊቱን የምፈጸመው እኔ ነኝ አለ። Then ቀጠል አድርጎ ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበረ፣ አንተስ በ3 ቀን ታነሷለህን አለ። 46 ዓመት ሙሉ የተሰራውን ይህን ቤተ መቅደስ በ3 ቀን አነሳዋለሁ ትላለህ እንዲህ አሉ። የእነሱ ህንፃውን ነበር የመሰላቸው። ግን ጌታችን ስለ ህንፃው አልነበረም ያለው። ስለምንድን ነው? እርሱ ግን አለ ስለ ሰውነቱ ቤተ መቅደስ ይል ነበር። ማን? እርሱ። እርሱ የተባለው ማን ነው? አብ ነው አይደለም። እርሱ የተባለው ባለቤት ማን ነው? እዚህ ጋር እርሱ የተባለው ባለቤት ማን ነው? ኢየሱስ። ምክንያቱም ከላይ ምን ነበር ያለን? ኢየሱስም መልሶ እንዲህ ያለ ነበር የተባለው። ማን ይህን የተናገረው? ባለቤቱ እርሱ የሚለው የሚወክለው አብን ሳይሆን ኢየሱስን ነው። ኢየሱስ ደግሞ እርሱ አብ አይደለም፣ የእግዚአብሔር ልጅ ነው። ይሄ Only Jesus ኦች ኢየሱስ አብ ነው ይላሉ። ከነሱ ቀጥታ ይኮርጃል፣ ይለዋል። ምንም ችግር የለበትም። በቃ እሺ አይልም። እሺ በሶስተኛው ቀን አነሳለሁ። Even ኢየሱስ ቢል ራሱ ይህንን ማን ነው? ይቅርታ አብ ቢል ይህንን አብ ነው ያለው ከተባለ ይሄ ቤተ መቅደስ የተባለው ደግሞ ሰውነቱ ነው ተብሎ የለ ጥቅሱ ምንድን ነው የሚለው? እሺ ይህን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ አለ። ይህን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ። አሁን ኩረጃ ምን አይነት ነገር ላይ እንደሚጠለው ላሳያችሁ። ምን አይነት እንዴት ቁርአኑን ራሱን ሲዘብጠው ላሳያችሁ። ኡስታዙ ምንም ጭንቅ ስለሌለበት okay፣ ምንም ጭንቅ እንደሌለበት ላሳያችሁ እንዴት ቁርአኑን እንደሚዘብጠው። ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ አለ። ቤተ መቅደስ የተባለው የክርስቶስ ኢየሱስ ስጋ ነው አለ። እንደ አነሳዋለሁ ያለው ደግሞ አብ ነው አለ። በስንተኛው ቀን? በሶስተኛው ቀን። ስለዛ ኢየሱስ ስጋው ነው፣ የአብ ስጋ ነው። አብ ደግሞ ያስነሳዋል። በስንተኛው ቀን ያለው? በሶስተኛው ቀን። ስለዛ ኢየሱስ ሞቶ በሶስተኛው ቀን ማን አስነስቶታል እያለ ነው? አብ አስነስቶታል። አብ በሶስተኛው ቀን ኢየሱስን አስነስቶታል እያለ ነው። ሞቶ በሶስተኛው ቀን ተነስቷል የሚለውን ተናገረ ማለት ነው ኡስታዙ። ስለዛ ለምንድነው ቁርአኑን ይዘብጧል ያልኳችሁ? ቁርአኑ ምን ስለሚል አልሰቀሉትም፣ አልገደሉትም፣ ግን ለእነርሱ ተመሰለባቸው የሚለውን የአላህን ቃል ሽሮ እንዲሁ እኔ ብዙ የእስላም ሰዎች ክርስትናን ለመቃወም ሲሉ ቁርአናቸውን ሁሌ እንደጣሉ ነው፣ እንደካዱት ነው። ሁሌ ቁርአንን ይክዱታል። Okay፣ ሁሌ ቁርአን ይክዱታል። ማንን ለመቃወም ሲሉ? ክርስትናን ለመቃወም ሲሉ። ይኸው ኢየሱስ ሞቶ ተነስቷል ማለት በሶስተኛው ቀን አብ ነው ብሎ ራሱ ለመተርጎም ቢሞክር የኢየሱስ ክርስቶስን ትንሣኤ at least ያሳያል። ሞቶ መነሳቱን፣ ትንሣኤውን ብቻ ሳይሆን ሞቱንም። ምክንያቱም እስልምና የጌታችንን የኢየሱስን ሞቱን ስለሚክድ። እሺ እዚሁ ጋር ደግሞ ላሳያችሁ ተጨማሪ እዚያው ጋር እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ይልና ቁጥር 22 ላይ ቁጥር 22 ላይ ስለዚህ ከሙታን ከተነሳ በኋላ፣ ማን ነው ከሙታን የተነሳው? ከሙታን የተነሳው ማን ነው? አብ ነው ወይስ ኢየሱስ? አብ ነው ወልድ? ወልድ ኢየሱስ። እሺ፣ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ። ማን የተናገረውን? ኢየሱስ የተናገረውን። ይህን እንደተናገረ አሰቡ አለ። መቼ? ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡ። ይህን እንደተናገረ አሁን ባለቤቱን ለማወቅ የአረፍተ ነገሩን ማን ብለን ነው መጠየቅ ያለብን አይደል? ይህን እንደተናገረ አሰቡ። ማን እንደተናገረ? Okay፣ ማን እንደተናገረ? ከሙታን የተነሳው አብ ነው ከሙታን የተነሳው አይደለም። ማን ነው? ጌታችንና መድኃኒታችን ኢየሱስ ነው። ጌታችንና መድኃኒታችን ኢየሱስ ነው። እና ልክ እንደዚህ ያለ የማይመስል ነገርን ብቻቸውን ቁጭ አድርገው ብቻ ኢየሱስ የሚል ቃል ከመጽሐፍ ቅዱስ ላይ አሳየኝ ተብሎ አንድ እነሱ ጋር ገብቶ አንድ ሰው እኔ ክርስቲያኑ ምንንም አላቅም፣ ኢየሱስ የሚለውን ስም እስቲ አሳየኝ ይለዋል ከመጽሐፍ ቅዱስ ላይ። እንግዲህ ተመልከቱ፣ መጽሐፍ ቅዱሱ እንዳለ እኮ ኢየሱስ ነው። Even እንዲህ አዲስ ኪዳን መጽሐፋችን እንዳለ ይህንን ስም አንድ የተሸከመው ኢየሱስ የሚለውን አይደል? ይኸው ኡስታዝ ነው by the way፣ እስቲ ኢየሱስ የሚል ስም አሳየኝ ይለዋል። የአዲስ ኪዳን የመጀመሪያው መጽሐፍ የትኛው ነው? ማለት በአቀማመጥ ማለት ነው። የመጀመሪያው ማን ነው? ማቴዎስ። የመጀመሪያው የሐዲስ ኪዳን መጽሐፍ የመጀመሪያው ምዕራፍ የመጀመሪያው ቁጥር ምንድን ነው የሚለው? የአብርሃም ልጅ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ የሚጀምረው። ኢየሱስ የሚለው ስም እንዳለ የሐዲስ ኪዳን መጽሐፍትን ያጥለቀለቀ ስም ነው። ታላቅ የሆነ ስም። እና እንደዛ ተብሎ ያ ወንድም እንግዲህ አሮ ነው ክርስቲያን ከሆነ ስሙ ጥቅስ አጋጣሚ በሰዓቱ አላወጣም። እንደነዚህ አይነት ልጆችን እያስገባ ብቻ እንደዚህ መጃጃል እና በተቻላችሁ አቅም ነቃ ደንገጥ በሉ፣ ነቃ ደንገጥ በሉ። ይህን ልል እፈልጋለሁ። እና አሁን ይህ actually ርዕሴም አልነበረም፣ እንደዚሁ እግረ መንገዴን አልኳችሁ አስቤያለሁ። Actually በእነዚህ አይነት ርዕስ ስለመግባት ግን ሌላ ጊዜ በሰፊው በስነ ስርዓት እገባለሁ በደንብ አድርጌ። ዛሬ okay እሺ፣ 4:30፣ 30 ደቂቃ ይቀረኛል። 25 ደቂቃ ነው የምጠቀመው ካሁን በኋላ። 5 ደቂቃ መጨረሻ ላይ አንድ መዝሙር እንሰማለን። በዚህ በ25 ደቂቃ ውስጥ መጽሐፍ ቅዱስ ብቻ የሚለውን okay፣ አንዴ ላስገባሽ። እሺ፣ መጽሐፍ ቅዱስ እሺ፣ ለትንሽ ደቂቃ ማማዬን ላስገባት። 5 ሰዓት ሲል እንጨርሳለን። እሺ።
እኔ አንተን ልጠይቅን የገባሁት እንደውም ማለት ነው አንድ ጥቅስ ከዘፍጥረት እስከ ራእይ ኢየሱስ የሚል ስም ቶሎ በል ስጠኝና መልስልኝ።
እኔ እኮ ምንድን ነው አሁን እኮ እኔ በጣም እኮ የሚያስገርመኝ ክርስቶስን እና እንደዚህ አይነት ልጆችን እያስገቡ ብቻ ቅርጽ ማብዛት። አረ
No፣ የምር እኔ ማለት ጨመቃ ብለው ፖስተውታል እና እስቲ ምንድን ነው ምናምን ብዬ እስከ መጨረሻ አዳመጥኩት።
አልኮልኝ
ጨመቃ ቤት ጨመቃ ምናምን ተብሎ ተፖስቷል record ኡ ማለት ነው። እና ምንድን ነው ይሄ ነገር ምናምን ብዬ እስከ መጨረሻ አየዋለሁ። እስቲ ከዘፍጥረት እስከ ራእይ ኢየሱስ የሚል ስም አምጣ አለው። ልጁ አላመጣም። እንደ አጋጣሚ ሆኖ I think ጠፍቶበት አይመስለኝም፣ ሲወያይ አይቼዋለሁ ገብቶ እንደዚህ። ግን አንዳንዴ ሳይዘጋጁ ምናምን እየገቡ ድንግርግር የሚሉ ልጆች አሉና ሌላ ሰው ገብቶ ሰጠው። እስቲ ምን ሊያወራ ነው ምናምን ብዬ፣ ምን አይነት argument ሊያነሳ ነው ምናምን ብዬ መልአኩ ይኸው ኢየሱስ ብሎ ስሙን ኢየሱስ ትይዋለሽ ብሎታል ብሏታል ይላል። በምን ቋንቋ ነው መልአኩ ኢየሱስ ያለው
ኢየሱስ ትርጉም ነው የሚመስለው።
ምናምን ብዬ መልአኩ ይኸው ኢየሱስ ብሎ ገብርኤል በምን ቋንቋ ነው ኢየሱስ ያለው? ይሄን መልስልኝ እንዴ! በጣም ያሳቀኝ።
ሳይ ይሄ በጣም በጣም funny ነው። ኢየሱስ በመጀመሪያ ደረጃ ትርጉም አይደለም። ኢየሱስ ትርጉም ሳይሆን ኢየሱስ የሚለው ስም ወይም ቃል የአንዱ ስም የሚጠራበት መንገድ ነው። Okay፣ የሹዋ፣ ኢየሱስ፣ Jesus እየተባለ ይጠራል። እነዚህ ትርጉሞች አይደሉም። የኢየሱስ ትርጉሙ Jesus ተብሎ አይደለም፣ የሚጠራበት መንገድ ነው። ይሄ የ sound የ የሚለው sound ለምሳሌ ወደዛ ስትሄዱ፣ ወደ ላቲን ወይም ወደዚህ ወደ እንግሊዝኛው ምናምን ስትሄዱ J አይነት sound ይኖረዋል። ስለዛ ዮሐንስን ይህ በይህ የሚጀምረውን በጅ ይጀምራል ማለት ነው። ስለዛ ጃን፣ ኢየሱስን ጅ ብሎ ይጀምራል ማለት ነው። Jesus ወይም Jesus ልክ እንደዛ እና የአጠራር ጉዳይ ነው። እኛ ሀገር ኢየሱስ የሚለው ከግሪኩ ጋር በጣም ይቀራረባል። በግሪኩ ኢየሱስ ሲጻፍ በኢዮታ ነው የሚጀመረው። በኢዮታ ሲጀመር ኢዮታ normal sound ዷ ኢ ነው ያው እንደሚታወቀው። ብዙ ጊዜ ግን ከቃል በፊት ሲመጣ ይህ sound አለው። ኢየሱስ ወይም ኢየሱስ ተብሎ ይነበባል። ኢየሱስ ወይም ኢየሱስ ተብሎ ሊጠራ ይችላል። ስለዚህ እነዚህ የሚጠራባቸው መንገዶች ናቸው እና በጣም funny ነው። በጣም አንዳንድ ጊዜ እንደነዚህ አይነት ሰዎች እንትን የሚሉት ነገር በጣም አስቂኝ ነው።
ለማንኛውም እኔ ልውረድ። የላኩልህን እንትን አየኸዋ link ኡን?
የመቼ ነው ማማዬ? ዛሬ ነው የላክሽልኝ?
No፣ በቀደም ጠይቅ ነግሬክ እስቲ ላኪልኝ አላልከኝም? ላኩልክ።
አጋጣሚ ሆኖ አይሽ ረስቼው። በቃ እንትን ልሻለሁ፣ አወራሻለሁ። ባለፈው ያልሽኝን ደግሞ ምንድን ነው ብቻ ቆይ አንድ የሆነ እኮ assignment ሰተሽኝ
እሺ፣ ሰላሙን
እንትን ብያለሁ። ነይ እዛ ቴሌግራም ላይ አወራሻለሁ። Okay ትንሿ አንቺ ነሽ እኮ እንደዚህ አይነት ነገር እያመጣሽብን የተቸገርነው። ቆንጂት እየሳቅሽ ትልኪያለሽ፣ እኔ አለቅሳለሁ።
እንደ እኔ እኮ ምን እንዳወራችሁ አልሰማሁም። Net መስማት አልችልም ታች ምናምን እና አልሰማሁም።
ኧረ ይሄ ምንድን ነው? ዮሐንስ ወንጌል ምዕራፍ 2 ላይ ያለውን የላክሽልኝን እሱን አነሳን። ኢየሱስ የሚለውን ስም አምጡ ያሉትን አነሳን። Plus ደግሞ አዎ የላም ምዕራፍ ላይ ያለውን ተጋደሏቸው የሚለውን ከመግደል ጋር አይገናኝም፣ ይሁዳ ቁጥር 3 ላይ ካለው ጋር ነው የሚገናኘው የሚሉትንም ያሉትንም አነሳንና ይኸው አንድ እስላም መምጣት የሚፈልግ ካለ ኡስታዝም ሆነ ተማሪ የፈለገ ሰው መጥቶ ይኸው አይ እንደዛ ነው ብሎ ይሞግተናልን። የሚመጣም ሰውም የለም። ምክንያቱም ይታወቃል። በቃ አይደለም የተያያዙት ምንድነው? ኡስታዛቸውን መታደግ ነው። አይተዋል። ከፈጣሪ ቃል ኡስታዘን ነው የምታመልከው እና ከፈጣሪ ቃል ይልቅ ለኡስታዝ ትገዛለህ እና ይህንን ያየ ነው እና ስለሱ እያወራን ነበረ።
እኔ በነገራችን ላይ ድፍረቱ በጣም ነው የሚገርመኝ። እመቤቴን በስመ አብ በኩራት እኮ ነው የሚያወራውና ታች ደግሞ ጀግና ምናምን ይሉታል። ልክ ይሄ ዮሐንስ ወንጌል ምዕራፍ 2:18ን ልክ እንዴት መሰለህ አኬ፣ ልክ ቶማስ ጌታ ኢየሱስ ክርስቶስን ጌታዬና አምላኬ ብሎታል አይደለ? እንዴት ነው የፈታው እሱን? ጌታዬና አምላኬ ብሎ የተናገረው በኢየሱስ በኩል አብን ነው ብሎ ነው የፈታው። ይሄንንም እኔ ከየት እንደሚያመጣው ወይ አውዱን ማንበብ አይችል፣ ሐሳቡን መረዳት አይችል፣ ቃሉን መረዳት አይችል፣ ክርስቲያናዊ commentary ትርጉም የለም ምን በቃ ይሄ ዝም ብሎ በራሱ ማለት እኔ ምን እረዳለሁ እዚህ መጽሐፍ ቅዱስ የክርስቶስን አምላክነት በደንብ አስረግጦ ስለሚናገር በቃ ሌላ ምርጫ የለውም። እንደዚህ ነው የሚሄደው። እና ምንድነው ወይም ደግሞ አለ ይኸውልህ፣ ወይም እኔ እኮ በጣም ነው የሚገርመኝ። ወይ በኢየሱስ በኩል ጌታዬና አምላኬ ያለው ማንን ነው አለ? አብን ነው። ካልሆነ ደግሞ ጌታዬ ያለው ኢየሱስን ነው፣ አምላኬ ያለው ደግሞ አብን ነው ብሎ ተረጎመ ማለት ነው። ልክ እንደዛ ነው ዮሐንስ ወንጌል።
ይላል እዛ ጋር ይላል ዮሐንስ ወንጌል ላይ እንደዛ።
አይ
እሺ፣ እንደዛ ብሎ የተረጎመ አባት አለ?
የለም። ከየት የአባት አባት እና መጽሐፉ ራሱ አውዶ አይልም እኮ፣ እሱ ግን እንደዛ ተረጎመ።
ስለዛ ከዚህ በፊት እንዳልኳችሁ ነው። በተቻላችሁ አቅም የትኛውም እስላም መጥቶ ይከራከር፣ እኛ መጽሐፍ ቅዱስ ብቻ አማኞች አይደለንም። Okay፣ እንዳትረሱ፣ መጽሐፍ ቅዱስ ብቻ የሚል አስተምህሮ የለንም። መጽሐፍ ቅዱሱን የምንመለከተው በአባታዊ የሆነ ምልከታ እይታ ነው። ይሄ የክርስትና ሃይማኖት እንደዛ ነው። ሃይማኖታችን ልክ እናንተ ቁርአናችሁን እኔ እንደፈለኩ መጥቼ ብተረጉሙ፣ ለምሳሌ አይ እንደዛ ብሎ የተረጎመ ሙፈስር አለ አይደል የምትሉኝ፣ ተርጓሚ አለ፣ የእስላማዊ ሊቅ አለ ወይ okay ብላችሁ አይደል የምትጠይቁኝ? ልክ እንደዛ ሁሉ እኛ ደግሞ ክርስቲያኖች መጽሐፍ ቅዱስ ብቻ የሚል ትምህርት የለንም፣ አንቀበልም እንደዚህ አይነት ትምህርት። መጽሐፍ ቅዱስ ብቻ የሚለው ትምህርት ሰው ሰራሽ ነው ብለን የምናምነው። ስለዚህ ሰው ሰራሽ በሆነው ትምህርት አይደለም እኛን የምትመዝኑን። ስለዛ የትኛውም ጥቅስ ቢነሳ እዛ ጥቅስ ላይ አንተ በፈታው መልኩ የክርስቲያን ሊቃውንት አባቶቻችን፣ አሁን ላይ የመጡ የፕሮቴስታንት ሊቃውንትንም አይደለም፣ የጥንት አባቶቻችን፣ በቤተክርስቲያን ውስጥ ያሉ አባቶቻችን እንደዛ ፈተዋል ወይ፣ በምን መልኩ ተረድተውታል የሚለው እሱ ነው የሚለየን እንጂ ብድግ ብለህ መጥተህ አንተ ገልጠህ እኔ እንደፈለግኩኝ ልተርጉመው፣ ማን አንተ? ማን ቁርአንን እንደፈለግኩ መጥቼ ልተርጉመው ትፈቅድልኛለህ? አንተ ብትፈቅድልኝም እኛ ግን አንፈቅድልህም። ምክንያቱም መጽሐፍ ቅዱስ የሚታየው በግል አይደለም፣ በግል አይደለም የሚታየው፣ በቤተ ክርስቲያን መነጽር ነው። እሺ፣ እና ይህንን please በደንብ ስሩበት ክርስቲያኖች። ይሄ ፕሮቴስታንት ላይ የለመዱትን ነገር እዚህ ላይ መጥተው exercise ማድረግ የለባቸውም። ፕሮቴስታንት ላይ ሲሄዱ እንደፈለጉ መሆን ይችላሉ። ምክንያቱም አሁን ይሄ አየህ እነሱ መጽሐፍ ቅዱስ ብቻ ስላሉ፣ ምናልባት እኛ ጋር ስትመጡ ግን መጽሐፍ ቅዱስ ብቻ የሚል ትምህርት የለንም። ማንም እየተነሳ እንዲተረጉም አልተፈቀደለትም። ስለዚህ አባቶች ምን ብለዋል እንዳትረሱ። ይህንን በጣም አንዴ ከሰራችሁበት በቃ አለቀ። ማንም እንደየመጣ ይሄ እኮ ቤተክርስቲያን፣ ይሄ እኮ መጽሐፍ ቅዱስ እኮ የቤተክርስቲያን ነው። Okay፣ መጽሐፍ ቅዱስ የቤተ ክርስቲያን ነው። ስለዛ ቤተ ክርስቲያኗ ናት የምትጠየቀው። So አባታዊ ማስረጃ አለ ወይ? ከሌለ በቃ የራስ ትርጉም ማን ይቀበላል? ማንም አይቀበልም። እንዳለ ስለ ክርስቶስ አምላክነት የተጻፉ ጥቅሶችን አይ ይሄ እኮ እንዲህ ለማለት ነው ብለው ለመቀየር ይሞክራሉ። ታዲያ መጽሐፍ ቅዱስን ተበርዟል ለምንድን ነው የምትሉት? Okay፣ ከተበረዘ ለምሳሌ የክርስቶስ ተመልከቱ guys፣ no መጽሐፍ ቅዱሱን በረዛችሁት ይሉንና ማለት ነው። Okay፣ መጽሐፍ ቅዱስ ከተበረዘ ክርስቲያኖች ሲበርዙት ኢየሱስን የእግዚአብሔር ልጅ ወይም እግዚአብሔር አድርገውታል? ሲበርዙ አድርገውታል? አላደረጉትም? ታዲያ ምን አደረጉት? ምን አደረጉት? በርዘው በጣም እኮ የሚያስገርመው በርዘውታል ይላል። ከዛ በኋላ ደግሞ የሚነሳውን ጥቅስ እንዳለ አይ ይሄ እኮ እንዲህ ለማለት ነው እያለ በራሱ ትርጉም ለመስጠት ይሞክራል። እና አታስቁን፣ በጌታ አታስቁን። እና ለማንኛውም okay።
ቁርአንን በራሳችን እየፈታን እንጀምር እንዴ እንደዛ በቃ comment ን
ስትፈቺ ደግሞ ሆን ብለሽ ለምሳሌ distort እያደረግሽ፣ እነሱ ሆን ብለው distort ስለሚያደርጉ ስለሚያጣምሙ፣ አንቺ ተነስተሽ ሆን ብለሽ ቁርአኑን አይ እንዲህ ለማለት አይደለም እያልሽ ብትፈቺ ይመጡና አይ ይኸው ምንድነው ተፍሲሩን እንዲህ ብለው ነው ሊሄዱ የሚችሉት። እነሱ እንደዛ ብለው ባይሄዱ እንኳን አልኳቸው
ወጣ የሚለውን ወረደ ብዬ መፍታት እንደነሱ እኮ በነገራችን ላይ ይሄ በጣም ድድብና ነው እኮ፣ ጌታን የመጨረሻ ድድብና ነው እንጂ መጽሐፍ ቅዱስን ሰው እንደፈለገ ማለትም መጽሐፍ ቅዱስን ሆነ ቁርአንን ሰው እንደፈለገ የሚፈታው ከሆነ እያንዳንዱ ሰው የራሱ አመለካከት ነው የሚኖረው፣ ያን ነው የሚኖረው እና የዛን የመጽሐፍት መልእክት ማግኘት አይችሉም።
ማለት ነው።
በሁሉም ሰው የተለያየ መረዳት ይኖረውና የቁርአኑ ወይም ደግሞ የመጽሐፍ ቅዱሱ መልእክት የየትኛቸው ነው? ለምሳሌ 10 ሰዎች ቢኖሩ 10ሮቹም የተለያየ አመለካከት ቢኖራቸው የትኛው ነው የዛ የቁርአኑ ወይ ደግሞ የመጽሐፍ ቅዱሱ መልእክቱ ሊያስተላልፍ የፈለገው የማንኛውን ሰው ሀሳብ ነው? ስለዚህ ግዴታ ያስፈልጋል። እንኳን የማያምኑ እንኳን እነዚህ ሙስሊም እንኳን አህዛቦች ይቅሩና ክርስቲያን ራሱ መጽሐፍ ቅዱስን በራሱ መፍታት አይችልም። ገባችኋ? እና ኧረ በጣም ነው እንትን የሚሉት እነሱ። ተጠይቋል እኮ በቃ commentary ማምጣት አይጠበቅብኝም በራሴ እፈታለሁ አለ አይደለ? በቃ ቁርአንን እንደፈለግን መፍታት
እንደዛ ማለት ነው። ትክክል። ስለዛ ምንድን ነው I think ይሄ መጽሐፍ ቅዱስ ብቻ የሚለው ሰው ሰራሽ የሆነ ትምህርት እነሱ ላይ የለመዱትን ክርስትና ላይም ለማምጣት ይሞክራሉ። አይደል? ክርስትና ጋር እንደዛ አይደለም። አየህ፣ ብዙ ነገሮቻችን ለየት ይላሉ። ከለመዳችሁት ከፕሮቴስታንት ላይ ከምትሰሩበት መንገድ እኛ ጋር ይለያል። እንደ አጋጣሚ ሆኖ ክርስቲያኖቹም በዛው መንገድ ሲቀጥሉ ይታያል እንጂ ክርስትና ላይ የተለየ ነገር አለ። መጽሐፍ ቅዱስ ብቻ የሚባል ትምህርት የለም፣ አይታወቅም። በክርስትና ውስጥ የሆኑ አካላት የሚያስተምሩት ነው። እሱን ከነሱ ጋር ሄደህ ትጨርሳለህ። እኛ ጋር ስትመጣ፣ ክርስትና ጋር ስትመጣ መጽሐፍ ቅዱስ ብቻ የሚል ትምህርት በክርስትና ውስጥ አልተቀበልንም። ኢየሱስ እንደዛ ብሎ አላስተማረንም። ሐዋርያት እንደዛ ብሎ አላስተማሩንም። ስለዚህ መረዳት የሚባል ነገር አለ። የመጽሐፍ ቅዱሱ መረዳትም አብሮ የክርስቲያን ውስጥ የመጣ ነው፣ text ኡ ብቻ አይደለም። ስለዛ እንደተባለው የአባት ማስረጃ ካላመጣ ተቀባይነት አይኖርም። ለምትናገረው ነገር ትጠየቃለህ ማለት ነው። የትኛው አባት ነው እንደዛ ያለው ተብለህ ትጠየቃለህ። ማስረጃ ከሌለ የለህም ነው። አየህ፣ even text ኡ ላይ ራሱ የእኛ ለየት ያለ ነገር አለው። Okay፣ አንዳንድ ሰዎች ይሄ እደ ክታባት በዚህ ወጥቶ በዛ ገብቶ ምናምን እያሉ በጣም ብዙ ማለቅ የሌለው ነገሮችን እንትን ለማድረግ ይሞክራሉ። እደ ክታባት ላይ ያለን ምልከታ ምንድን ነው?
Okay፣ መጽሐፍ ቅዱስ ተበርዟል አልተበረዘም ተብሎ የሚነሱ ጥያቄዎች አሉ። የማይረቡ የማይረቡ ጥያቄዎች። እነሱ ላይ እኛ እንደ ክርስቲያን ያለን ምልከታ ምንድን ነው? እሱን በጣም በቅርቡ የምሰራበት ይሆናል። እሺ፣ እና በዛ ውስጥ challenge የማደርገው ፕሮቴስታንቶችንም ጭምር ይሆናል። ፕሮቴስታንቲዝም ላይ ልክ ያልሆነ አይነት እይታ ስላለ text ኡ ላይ ማለት ነው፣ መጽሐፉ ላይ። እና እሱ ላይ ጌታ ይርዳንና የተወሰነ የምንመጣበት ይሆናል። መጽሐፍ ቅዱስን ይህን እኛ እንደ ቁርአን፣ እናንተ ቁርአን እንደዚህ ነው ብላችሁ እንደምታስቡት እንደዛ ነው ብለን አናስብም። Okay፣ በዛ መልኩ አይደለም የተዘጋጀው ይህ መጽሐፍ። ይህ መጽሐፍ የተዘጋጀበትን መንገድ ምናምን እና ቅድም ያልኳችሁን የዕደ ክታባትን ጉዳይና ሌሎችንም የተወሰነ ለማየት እንሞክራለን። እሺ፣ አኪ ሙስሊም አስገባ ይለኛል። ሙስሊም ከየት መጥቶ? ይኸው የተጋደሏቸው የሚለው ይሁዳ ቁጥር 3 ላይ ካለው ጋር አንድ ነው ተብሎ ስለነበረ እዛ ላይ ይኸው እንመልሳለን ብሎ ቪዲዮ ይሰራል ሰው። እና ግባ፣ ይኸው ከ1300 ሰው በላይ አለ። ና ግባ፣ አዎ ነው በለኝ እዚህ ጋር መጥተህ፣ ከዛን እንግለጠውና ቁርአንህን እንየው። እዛው ክፍል ላይ በምን መልኩ እንደተረጎሙትም ላሳየህ።
የታች ያሉት ሙስሊሞች share አድርጉላቸውና ለወንድሞቻችሁ። እኔም ሰርቼበታለሁ አኬ ዋሸ ምናምን ያለው ላይ ቪዲዮ አቀነባብሬ ራሳቸው ላይ እና አኬ ዋሽቷል የሚሉት ወንድሞቻችሁን share አድርጉላቸውና ይሄው እዚህ ያለ ዋሽተሃል ብለው ይሞግቱት ማለት ነው።
Okay, so የዚህን ያህል ካልን ኢዮባ ዴት ሞተር ወይ አንቺ
Guest ኡን የፈሩት ግን ቤት ሊመጡ ፈልገው ነው መሰለኝ።
ይህ ከባድ ነው ማለት ራሱ እንዴት ነህ?
ገድል የሌለ ዮባ እንዴት አመሸ?
እንዴት ናችሁ ሰዎች? ደህና ናችሁ ወይ? ደህና ናችሁ ወይ? እንዴት ናችሁ?
አለን።
እና ምንድን ነው ገድል እያለ ሊገለኝ ማን ነው ገባ?
ይመጣል።
የሚገባ ሰው ጠፋ ትላለህ።
እንጂ አንተ አሳቀቅን እኮ፣ ገድል ነው እያለ ሊገለን ነው እንዴ? Mood ይዛል።
ተጋደሏቸው የሚለው እኮ ግደሏቸው አይደለም፣ ምከሯቸው ነው።
እና ጸልዩላቸው ይለኛል። እዛ ክፍል ላይ
ጸሎት ከሆነ ወሰን አትለፉ የሚላቸው ምኑን ነው? ባይደርሱባቸው አትድረሱባቸው፣ ወሰን አትለፉ ምናምን የሚሏቸው ጸሎት ከሆነ ለምንድን ነው?
ወሰን አልፋችሁ አትጸልዩላቸውና ይመቸው። አዎ፣ አዝናኞች ናቸው። እና አንዳንድ ግን ሙስሊሞች አሉ፣ by the way አንዳንድ አሪፍ ሙስሊሞች አሉ። በቃ አዎ ይላል፣ ግን ከዚህ አንጻር ብሎ ለማስረዳት ይሞክራሉ። ይመቻችሁ እናንተ። Sense ሰጠም አልሰጠም፣ ትክክል ሆነም አልሆነም ብቻ ቢያንስ እናንተ በቃ ቀጥታ ቃሉን ወስዳችሁ ለማብራራት ሞክራችኋል። እንደነዚህ አይነት ኡስታዞች ግን የዋሹና የእነሱ ልጆች ደግሞ የፈጣሪ ቃል ብለው ከሚያስቡት ይልቅ ኡስታዛቸውን መታደግ ስለሚፈልጉ በውሸታቸው በዛ ይቀጥላሉ ማለት ነው። Anyways አላህ እግዚአብሔር አምላኪ ነው ብዬ አላምንም። እሺ፣ ስለዚ አሁን እንትን እናድርግ። መጽሐፍ ቅዱስ ብቻ የሚለው ላይ ትንሽ ነገር ልበል። ከ45 ሆነ። ስለዛ ዛሬ ክርስቶስን 5 ሰዓት እወጣለሁ፣ ግድ ነው። 10 ደቂቃ ብቻ ነው ማለት ነው ያለን።
ማለት እንዲህ አይነት ቀልድ አለ እንዴ? ሰፊ ጊዜ አስቤ ነው የገባሁት። አልወርድም። ይሄ 1300 ሰው እየተከታተለ ነው። አልወርድም።
አልወርድም። እዮባ እኔም አልወርድም። ምን
Record አድርጉ guys፣ record አድርጉ።
አንወርድም ሰዎች።
ይከሰከስ፣ ይጠለናል፣ ይዘረግፈናል። ውረዱ።
ይጣለን፣ ይዘርግፍ።
ቀስቀስ።
ኔትወርክ የለም እ?
እንዴ ከዚህ በፊት ያሉት ለምን ተቀመጡ? ማለት
ማን ወርድም
እናንተ
Comment ጻፉ፣ record አድርጉ።
የተመታችሁ ሰዎች።
መቶ ሰዎች record አድርጉ። እሺ።
ትልቋችን ጎሽ አንድ አይንሽን አንስተሻል። ጥሩ ነው። የሰው ሸፋፋ።
Account ኤ ራሱ ይደምቃል እኮ ያኬን profile ሳረግ እና ቀየርኩት።
ግርማ ሞገስ እኮ ነው።
እሺ፣ እሺ እንግዲህ የተሳፈጣችሁት ከኔ ጋር ነው። እኔ ምን ያህል ከባድ ሰው እንደሆንኩኝ ታውቃላችሁ። እና እንግዲህ ገብታችሁ ስትታሰሩ እሱን ታዩታላችሁ።
ጫፋችን እንዳነካል።
ለዓለም ነው የምትለቁት።
ምን አስበህ ነው?
ተከታዮች ይኸውልህ ከውጭ ሀገርም አሉ።
1200 ሰው በቀላሉ አይተሃል። ማን 1200 ሰው እንደው በቀላሉ አይተህ።
እኔ ጋር እኮ 1300 ነው የሚለኝ። ምንድን ነው? ቆይ የሆነ ቀንም እንደዚህ ብሎ ነበርና እየጨመረ ለምን ነው የሚያሳየኝ? ያመዋል እንዴ?
አይ እዚህም አንዴ 1300 አንዴ 1200 እየሆነ ነው። ወይ አትውጡ፣ በቃ ከገባችሁ ቁጭ በሉ። ለምን ታወዛግቡን አላችሁ?
ትርፍ ጭኖ ነው እዮበ።
ነው እንዴ? አይ በቃ ቀጥል bro።
By the way አሁን እንደዚህ አንወርድ ምናምን እያለን mood ስንይዝ እነዛ ወጣቶች ታሰሯሉ። እንግዲህ በየቦታው እንትን ሲባል ወሬው እኛ ጋርም ይደርሳል እና actually ተከታታይ አይደለሁም እኔ እንደዚህ አይነት ነገሮች ላይ ብዙም አልከታተልም እና በጣም ያሳዝናሉ። ክርስቶስን አንዳንድ ጊዜ ምንድን ነው አየህ ወጣት ስትሆን ያው ይቀራል። አንዳንድ ጊዜ maturity ው ምናምን አለ እና ምስኪኖች እግዚአብሔር በረዳቸው እንደው።
አንተ እንኳን በደህና ጊዜ ያልፈከዋል ይህን ወጣትነት።
እኔ ያለፍኩት ይመስለኛል። አሁን ዝም ብዬ ሳስበው እንጂ።
እግዜር ይርዳቸው እነሱንም።
በጣም ክርስቶስን በጣም ያሳዘኑኝ። የሆነ fun ነገር አለው ያለው ይሄ ሁኔታው ምናምን፣ ግን መታሰር በጣም ዝገት ነገር ነው። ክርስቶስን በኢየሱስ በጣም በጣም እና ጌታ ይርዳችሁ ምን ይባላል። እሺ ለማንኛውም አንዴ እሺ፣ ስለ መጽሐፍ ቅዱስ ብቻ ላይ ትንሽ ነገር ልበል። Right፣ በቃ ዝም ብዬ አንድ 10 ደቂቃ ብቻ ልበለበት እና 10 ደቂቃም ላልል ይችላሉ። ከቅርብ ጊዜያት ወደዚህ okay፣ አንዴ comment ቷን turn off ላድርግ። እንደውም ይሄ መጽሐፍ ቅዱስ ብቻ የሚለው ነገር
ራስን በትልቁ አድርግ፣ ራስን አተልቅ።
እንደዚሁ ብንሆንስ broski፣ ሁላችንም እንደዚሁ።
የሚከፍት የለማ እኛ ጋር።
ቤት ነው ቤት ነው፣ ችግር የለው።
እሺ እናድርገው። Okay፣ መጽሐፍ ቅዱስ ብቻ የሚለውን ትምህርት ትንሽ ነገር አሁን ስነግራችሁ at least idea ውን በጣም ብዙ ጊዜ ተነጋግረናል። አይ ነው ግን በጣም ውስጣችን መስረጽና በጣም መዋሃድ አለበት ውስጣችንን። ይሄ አሁን የምንማማረው ነገር ለምን በጣም ከብዙ አደጋዎች ነው የሚጠብቀን። አሁን እዚህ እስልምና ላይ የምትሰሩ ወንድም እህቶቼም ይሄንን በጣም ልብ ልትሉት ይገባል። አየህ ብዙ ጊዜ በተለምዶ ዝም ብሎ መጽሐፍ ቅዱስ ላይ መጥተው እንደፈለጉ አድርገው ሲተረጉሙት ዝም ብሎ መጭቅጭቅ ብቻ ይፈጠራል በመሀል ላይ። ስለዛ የሚገላግል ነገር ምንድን ነው? አለመግባባት ሲፈጠር በአንተና በሙስሊሙ ሀሳብ መካከል ክርክር ሲነሳ የሚያከራክር አይነት ከሆነ በምንድን ነው የሚለየው? ወይም ትክክለኛው በምንድን ነው የሚታወቀው? ትክክለኛው የሚታወቀው በክርስትና ውስጥ በቅዱስ ትውፊት ነው፣ በአባቶች ትርጓሜ ነው። ስለዛ አባቶች ምን ብለው ተርጉመውታል? እንዳትረሱ፣ ይህን በጣም መያዝ አለባችሁ። ስለዚ አሁን መጽሐፍ ቅዱስ ብቻ የሚለው ትምህርት ሰው ሰራሽ ስለመሆኑ ትንሽ ነገር ልበል። እሱን ቀጥታ ከመናገሬ በፊት በፕሮቴስታንቱ ዘንድ ሰሞኑን ሲባል የነበረ አንድ ነገር አለ። እሱ ምንድን ነው? ይሰማል? ድምፄ ቀይ አበራ ነው እዚህ ጋር ይሰማል? ይዋ
ይሰማል ይሰማል። አለ ቀጥል።
እሺ፣ thank you። ይሄ ገድላቱ ተአምራቱ okay፣ ተቋርጦብኝ ነበር። እሺ ገድላቱ ተአምራቱ እንደው እሱን አንስታችሁ ያን ያህል መሸወድ ምናምን አይቻልም። አሁን ቀረ፣ ያ ፋሽን አለፈበት። ያ ፋሽን አሁን ላይ እናንተ ገድል ተአምር ድርሳን ምናምን ብላችሁ ለመጥቀስ የምትሞክሩ ሰዎች እናንተ የተታላላችሁበት ብቻ ነው። Okay፣ ያኔ እናንተን እንደዚህ ብለው ከእናንተ በፊት የነበሩ ፕሮቴስታንት ተሐድሶዎች እነሱ በቃ ገድል ተአምር ምናምን ብለው አንዳንድ ነገር ጠቅሰው ወሰዷችሁ፣ ነፍሳችሁን ሰረቁ እና እሱ እናንተ የተሸወዳችሁበት ነው። አሁን ላይ ግን ክርስቲያኑን ማህበረሰብ ገድል ተአምር ብለህ ጠቅሰህ በተአምር አትሸውደውም። ገድል ተአምር ብለህ አትሸውደውም።
ስለዛ ገድላትን በምን መልኩ መጠቀም እንዳለበት ክርስቲያኑ አሁን አውቋል። Okay፣ ገድላትን በምን መልኩ መጠቀም እንዳለበት ልክ ይህንን ስንናገር okay፣ ስለዛ ገድላትን አስጣልናችሁ see በቃ ገድል ተጣለ፣ አሁን መጽሐፍ ቅዱስ ብቻ ማለት ጀመራችሁ ሲሉ ሰምቻለሁ። Look guys፣ መጽሐፍ ቅዱስ ብቻ ማለት ጀመራችሁ፣ ገድልን ጣላችሁ ነው። መጽሐፍ ቅዱስ ብቻ የሚለውን ትምህርት የማንቀበለው ገና ከጅምሩ ገድላትን ለማንበብ አይደለም፣ ወይም ገድላትን የዶግማ መከራከሪያ ወይም የሃይማኖት መከራከሪያ ስለሆኑ በፍጹም አይደለም። እንደዛ ለማድረግ አይደለም። መጽሐፍ ቅዱስ ብቻ የሚለውን ትምህርት የምንቃወምበት ዋናው ምክንያት እሱ አይደለም። ይህ የገድላት ምናምን ጉዳይንማ እንኳን እኛ የተሐድሶቹ ለምን አላሳያችሁም? ስለዛ ተሐድሶ ነኝ ብሎ የሚያስብ ሰው ሲመጣ ታሳዩታላችሁ። አንዴ ቆይ፣ አንዴ እስኪ ካላጠፋሁት ተሐድሶ ዘኦርቶዶክስ የእምነት መግለጫ፣ እሺ፣ የእምነት መግለጫቸው ነው። ስለ ገድላት ያሉትን ነገር ላሳያችሁና ከዚህ የተለየ ነገር almost እኛ የለንም ማለት ይቻላል። እሺ፣ አብነት፣ እሺ እና okay፣ አንዴ በጣም ይቅርታ ይቅርታ። አዎ፣ ገድላት፣ ድርሳናት፣ ተአምራት እና ሌሎች፣ እሺ፣ ገጽ 28። እሺ፣ መጀመሪያ ላሳያችሁ እንትኑ። Okay፣ አንዴ፣ እሺ፣ ተሐድሶ ዘኦርቶዶክስ የእምነት መግለጫ፣ ተሐድሶ ዘኦርቶዶክስ የእምነት መግለጫ ይላል። እሺ፣ ከየት library የተገኘው? እሺ፣ የማን ንብረት ነው? Okay፣ እሺ፣ የናታኔም የወንጌል አገልግሎት ማህበር ንብረት ይላል። እሺ፣ እንደምታዩት ተሐድሶ ዘኦርቶዶክስ የእምነት መግለጫ ምን እንደሚሉ ላሳያችሁ። የእምነት መግለጫቸውን እንመልከተው። ሰኔ 26 2007 ዓመተ ምህረት የታተመ ይላል። ገጽ 28 ላይ ገድላት፣ ድርሳናት፣ ተአምራትና ሌሎችም ገጽ 28። እና እስቲ ተሐድሶች ምን እንደሚሉ እዚህ መጥተው ይከራከሩ የለ ገድል እንትን ምናምን እንደዛ ሲሏችሁ እናንተ ልክ ሃይማኖት አድርገዋችሁ እንደያዛችሁ አስመስለው በማሳየት ነው ለማሳት የሚሞክሩት። ያው ክፉ ሰራተኞች ስለሆኑ ይሄ ምንድነው ሰይጣን እንኳን የብርሃን መልአክ እንዲመስል ራሱን ይለውጣል የሚለው ላይ አገልጋዮቹ ደግሞ ይላል፣ የሰይጣን አገልጋዮች የጽድቅን አገልጋይ እንዲመስሉ ራሳቸውን የሚለውጡ ይላል። የሰይጣን አገልጋዮች ደግሞ አሉ። የሰይጣን አገልጋዮች በጣም አደገኞች ናቸው። Normal ኡን አሁን ምስኪኑን ማህበረሰብ የፕሮቴስታንት ማህበረሰብ እያልኩኝ አይደለም። አንዳንድ ግን አሉ literally የሰይጣን አገልጋዮች ማለት ነው። እያወቁ እምነታችንን በጣም እንትን የሚለው። እሺ፣ ይኸው አዋልድ መጽሐፍት የሚል አለ። እሺ፣ መጽሐፍተ ሊቃውንት ይልና እሺ፣ ይኸው እሺ፣ መጽሐፍተ ሊቃውንት ቤተክርስቲያን በተመሰረተችባቸው 400 ዓመታት ውስጥ ጥንታውያን የቤተክርስቲያን አባቶች ብሉያትንና ሐዲሳትን መሰረት አድርገው ለኑፋቄ ትምህርቶች መከላከያና ለሃይማኖት ማጽኛ የጻፏቸው ድርሳናት፣ ተግሳጻትና ማዕድናት፣ ይቅርታ ምዕዳናት እንዲሁም ለቅዱሳት መጽሐፍት ማብራሪያ እንዲሆኑ የጻፏቸውን መጽሐፍተ ሊቃውንት ለነገረ መለኮት ከፍተኛ እገዛ እንዳላቸው በማመን በመጽሐፍ ቅዱስ እየመዘንን በአክብሮት እንገለገልባቸዋለን። ተሐድሶቹ ናቸው እንደዚህ የሚሉት። እሺ፣ የገድላት ድርሳናት ተአምራት ጉዳይስ? እሺ፣ በዚህ ስም የሚታወቁት፣ እሺ፣ ይኸው በዚህ ስም የሚታወቁት በቅዱሳን ሰዎችና መላእክት ስም የተጻፉ ገድላት፣ ድርሳናት፣ ተአምራት፣ መልክዓ መልኮችና የመሳሰሉት መጽሐፍት ናቸው። እሺ፣ ወደዚህ እንሂድ። ቀጣይ ገጽ። እሺ፣ ከመጽሐፍ ቅዱስ የወጣ ወይም ውጭ የሆነ ማለት ይሄ የተጣረሰ ማለት ነው። ኃይለ ቃል ያላቸውን መጽሐፍተ ታሪክ የኢትዮጵያ ቤተክርስቲያን ተቀብላለች አንልም። ከአሁንም ቀደም አልተቀበለችም፣ ወደፊትም አትቀበልም እንላለን። ከወንጌል ቃል የተለየ አስተያየት ልክ ከወንጌል ቃል የተለየ አስተያየት ስርዋጽ ያለውንና ያልተስማማውን ከመጽሐፍ ቅዱስ ማለት ነው ንባብና ልብወለድ ኃይለ ቃል አስፍረው የተገኙ መጽሐፍት ቢኖሩም እንኳ በበር በኩል ያልገቡ አንዳንድ ጉልያዎች ወይም ቀጣፊዎች የሰነቀሯቸው ናቸው ብለን እንሰርዛቸዋለን እንጂ አሜን ብለን አንቀበላቸውም። Okay፣ መጽሐፍ ቅዱስን ለማብራራት ለተጻፉ አንድምታዊ ትርጓሜዎች፣ በሌሎች ርዕሰ ጉዳዮች ላይ እሺ ለተጻፉ መጽሐፍትም ይህን መመዘኛ እንጠቀምበታለን ይላሉ። ለሌላውም ይህን መመዘኛ እንጠቀምበታለን። ግን ምን አሉ እዚህ ጋር? የገድላት ድርሳናት ታምራት ጉዳይ ላይ ያነቧቸዋል። Okay፣ የወጣ ነገር የለም። ካለ ግን የሚጣረስ ነገር ካለ ልክ ከወንጌል ቃል የተለየ አስተያየት ስርዋጽ ያለውንና ያልተስማማውን ከመጽሐፉ ጋር ማለት ያልተስማማውን ንባብና ልብ ወለድ ኃይለ ቃል አስፍረው የተገኙ መጽሐፍት፣ አስፍረው የተገኙ ምን መጽሐፍት ቢኖሩም እንኳ ምን ይደረጋል? በበር በኩል ያልገቡ አንዳንድ ጉህልያዎች ወይም ቀጣፊዎች የሰነቀሯቸው ናቸው ብለን እንሰርዛቸዋለን። የትኞቹን? እነዛን ስርዋጾች፣ ስህተቶች ማለት ነው። ስህተቶች ካሉ እኛም አንቀበልም። ስህተቶች ካሉ እኛም ከመጽሐፍ ቅዱስ ጋር የተለየ ነገር ካለ አንቀበልም፣ እንሰርዛቸዋለን እንጂ አሚን ብለን አንቀበላቸውም ብሎ መርሃ ጽድቅ ባህል ሃይማኖት 1988 ገጽ 156 ብሎ ይጠቅሳል። ይህንን ያሉት ማን ናቸው? ተሐድሶቹ ራሳቸው። እዚህ መጥተህ ክርስቲያኖችን ለማስደንገጥ እጠቀማለሁ ይህንን ትላለህ እንዴ? ያለፈበት የከረመ mood አለፈበት። አሁን እጠቀማለሁ ብትል መብትህ ነው። Okay፣ by the way አታውሩ ይሄንን ነገር አንልም። አውራ፣ ባወራ ቁጥር ምንም ሰው እየሳቀብህ ይሄዳል። አለቀ። Okay፣ እንደተሸነፍክ ይታወቃል። አለቀ። ይሄንን ባረክ ቁጥር እንደተሸነፍክ ሰው ያውቀዋል። ምክንያቱም በክርስትና ውስጥ ያለውን ነገር አንድ ጊዜ ግልጽ አድርገን ስላስቀመጥን። Okay፣ አይሰማም? Okay፣ ይሰማል መሰለኝ። አሁን አረንጓዴ በርቷል። እሺ፣ so መጽሐፍ ቅዱስ ብቻ የሚለውን ትምህርት የማንቀበለው ገድላት፣ ድርሳናት፣ ተአምራት እነሱን ለመቀበል ካለን ጉጉት የተነሳ ኧረ እንደው መጽሐፍ ቅዱስ ብቻ ካለን እነሱ ይቀሩብናል ብለን አይደለም፣ አይደለም። ገና ከጅምሩ ይኸው መጽሐፍ ቅዱስ ብቻ የሚሉ ተሐድሶችም እንዲህ ብሎ አስቀምጠዋል። ስለ ገድላት፣ ድርሳናት፣ ተአምራት፣ ስለ ሌሎቹ መጽሐፍት እንዴ ለምሳሌ መጽሐፍ ቅዱስ ብቻ የምትሉ ፕሮቴስታንቶች የተለያዩ የመጽሐፍ ቅዱስ ማብራሪያዎችን ትጠቀሙ የለ እንዴ? አዲሱ መደበኛ ትርጉም ህዳጉን አትጠቀሙትም? ትጠቀሙት የለ? ለእናንተ አንዴ የተጻፈው ወይስ ለእኔ ነው? Okay፣ ያውም እዛው መጽሐፍ ቅዱሱ ላይ ህዳጉ ላይ ማብራሪያ ተብሎ የማጥኛ የሚመስል አይነት ጽሑፍ የተጻፈላችሁ እኮ ለእናንተ ነው። ትጠቀሙበታላችሁ። ግን መጽሐፍ ቅዱስ ብቻ ብላችኋል። መጽሐፍ ቅዱስ ብቻ ማለታችሁ እንደነዚያ መጽሐፍትን እንዳታነቡ አላደረጋችሁም። So መጽሐፍ ቅዱስ ብቻ የሚለው ትምህርት ገድላትን እንዳታነቡ አያደርግም። ስህተት ከተገኘ ግን ትሰርዛላችሁ፣ ታወጣላችሁ፣ ወይም ደግሞ ይታረማል። አዎ ይሄ በእኛ ዘንድም ስህተት ካለ አንቀበልም። Okay፣ ስለዛ ገድላትን በምን መልኩ ማንበብ እንዳለብን እናውቃለን። ታዲያ ምን ይሰራል? ታዲያ ምን ለሃይማኖት ካልተከራከራችሁባቸው ምን ይጠቅማሉ የሚሉ ሰዎች አሉ። እንጂ የመጽሐፍ ጥቅማቸው በቃ ለሃይማኖት መከራከሪያ ብቻ ነው ሆኖ ቀረ ማለት ነው። የመጽሐፍ ጥቅማቸው ለሃይማኖት መከራከሪያነት ብቻ ነው አይደለም፣ ለህይወት ጉዳይ ነው። Okay፣ እነዚህ የሚጠቅሙት ለህይወት ጉዳይ ነው። እንደውም አንዳንድ መጽሐፍት by the way በጥንት ቤተክርስቲያን ውስጥ አንዳንድ መጽሐፍት even መጽሐፍ ቅዱስ ብለን የያዝነው ውስጥ ራሱ ያሉ አንዳንድ መጽሐፍት doctrine የማይመሰረትባቸው አይነት ሆኖ የሚቀመጡ አሉ። Okay፣ በአንዳንድ አባቶች ዘንድ እንዲህ የሚመስል ነገር እናያለን። Doctrinal የሆኑ ሳይሆን እንደው መማሪያ ለህይወት የሚሆኑ ተብሎ የሚቀመጡ መጽሐፍት አሉ። በቅዱስ አትናቴዎስ ጽሑፎች ውስጥ እንደዚህ የሚመስል ነገር እንዳለ ይናገራሉ ሊቃውንቱ። Okay፣ ሲያስቀምጥ የቀኖና መጽሐፍትን ለዛ ነው ለያይቶ ያስቀምጠውም ይላሉ። Doctrinal ለሆኑ ነገሮች ከላይ ያስቀምጥና ከታች ግን እንደው ለተግሳጽ፣ መጽሐፍ ቅዱስ በራሱም ለተግሳጽ ነው የተጻፈው። Actually ግን ለትምህርትም ጭምር ለ doctrinal የሆኑ ነገሮችን ጭምር እንደሆነ ልብ ይለዋል ሰው። መጽሐፍ ቅዱስ ብቻ የሚለውን ትምህርት ታዲያ ለምንድን ነው የማንቀበለው? አሁን አሳይቻችኋለሁ። ገድላት፣ ድርሳናት፣ ታምራት እነሱን no የሃይማኖት መከራከሪያ አይደሉም ስንል መጽሐፍ ቅዱስ ብቻ እያለን እንዳልሆነ አሳይቻችኋለሁ። ራሳቸው መጽሐፍ ቅዱስ ብቻ የሚሉ ተሐድሶች ራሳቸውም ገድላትን እንደሚያነቡ ግን ያልተስማማ ነገር ካለ እንሰርዛለን እንዳሉ አንቃወማቸውም። የምርም ግን ያልተስማማ መሆን አለበት። ይኸው እኛ በመጽሐፍ ነው የምናሳየው። በመጽሐፋችሁ ተሐድሶ ዘኦርቶዶክስ የእምነት መግለጫ መጽሐፍ ላይ ገጽ 28 ላይ አሳይተናል። አለቀ። አልቀበለውም ልትል ትችላለህ። Okay፣ ያው አልቀበለውም የሚለው ቃል በቃ ምላሳችሁ ላይ ተነቅሳችሁታል። ይህን አልቀበልም፣ ይህን አልቀበልም፣ ይህን አልቀበልም እያሉ መመለስ እና እንደዛም በልም አትበልም ግን በክርስትና ውስጥ ያለውን አሳይተናል። አንዴ የዚህን ያህል ካልኳችሁ መጽሐፍ ቅዱስ ብቻ የሚለውን ትምህርት የማንቀበልበት ዋናው ምክንያት ምንድን ነው? በአጭሩ መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎችን ከኢየሱስ ስለሚለይ ነው። በቃ አለቀ። አይገርም? መጽሐፍ ቅዱስ ብቻ ሲባል አሁን በጣም ደስ የሚል አይመስልም? ይሁን መጽሐፍ ቅዱስ ብቻ በቃ የእግዚአብሔር ቃል ብቻ ነው ዋናው ምናምን ሲባል የሆነ ቃሉ በራሱ ደስ ያለ የተወደደ ያማረ ይመስላል። ውስጡን ስታዩት ግን በጣም አስቀያሚ፣ አደገኛ፣ ሰዎችን ከኢየሱስ የሚነጥል የሚለይ ነው። እንዴት እንደሆነ practically ም እንደዛ እናደረገ አሳያችኋለሁ። ግን በአጭሩ መጽሐፍ ቅዱስ ብቻ የሚለው መልከጥፉን በስም ይደግፉ አይነት ነገር ነው። አይቷል። መልከጥፉን በምን ይደግፉ? በስም ይደግፉ። ስሙ ደስ ይላል። ቃሉን ስታየው አሪፍ፣ ለጆሮ ሊጣፍጥ ይችላል። ግን ውስጡን ስታየው አደገኛ ነው። እንዴት? አነሳሱን ላሳያችሁ። መጀመሪያ በፕሮቴስታንት አይደል የተነሳው መጽሐፍ ቅዱስ ብቻ የሚለው ትምህርት የተነሳው በፕሮቴስታንቶች ነው። እና ሉተር ተነስቶ መጽሐፍ ቅዱስ ብቻ ሲል ሰዎች እንደ ቤተ ክርስቲያን ሳይሆን በግላቸው መጽሐፍን እንዲያነቡ እንዲረዱ ያበረታታ ነበር። ይቅርታ አንዴ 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 አንዴ። Okay፣ ሉተር ሰዎች በግል መጽሐፍ ቅዱስን እንዲያነቡ ምናምን ያበረታታ ነበረ። ማንበብ ጥሩ ነው አይደለ? ማንኛውም ሰው ማንበብ አለበት መጽሐፍ ቅዱስ። የትኛውም ክርስቲያን ሊያነብ ይገባል። እና እናነባለን፣ ግን ስናነብ በቤተክርስቲያን መነጽር መሆን አለበት። በምን መረዳት? በቤተ ክርስቲያን መረዳት፣ በአባቶች መረዳት ውስጥ ልክ እንደዛ ስናደርግ እንደመጣልን ራሳችን እየተረጎምን አንሄድም ማለት ነው። በቃ አለቀ። ከጥንት ጀምሮ ወጥ የሆነ ነገር ብቻ ነው ይዘን የምናስቀጥለው እንጂ አዲስ ትውልድ በመጣ ቁጥር የራሱን አዲስ ideology ይዞ እየመጣ፣ አዲስ ትውልድ ሲመጣ የራሱን አዲስ ሀሳብ ይዞ እየመጣ ይሄ አደገኛ አስተላለፍ ነው። So ፕሮቴስታንቲዝም ላይ የመጣው ትልቁ ችግር ይሄ ነው። በግል እያነበቡ የራሳቸውን መረዳት መያዝ ተጀመረና ሉተር እንደዚህ አይነት እንቅስቃሴ ያስነሳ። በጣም በሚያስገርም ሁኔታ በሚያስገርም ፍጥነት ሉተር ሳይሞት እዛው እንደዚህ አይነት ነገሮችን ያመጣው ሰውዬ ቁጭ ባለበት ወዲያውኑ ሌሎች ሀገራት ላይ መጽሐፍ ቅዱስ ብቻ ብለው ተነሱና የድነት ትምህርትን መካድ ጀመሩ። የክርስትናን ከኢየሱስ የተቀበልነውን የድነት ትምህርትን መካድ ጀመሩ። ምን እያሉ? ጥምቀት አያድንም፣ ቁርባን እውነተኛ የጌታ ስጋና ደም አይደለም፣ ያ ህብስትና ወይኑ እውነተኛ የጌታ ስጋና ደም አይሆንም እያሉ መካድ ጀመሩ። በጎን የህፃናት ጥምቀትን የሚክድ ተነሳ፣ ራቅ ብሎ ስላሴን የሚክድ ተነሳ። እያለ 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 አሁን ፕሮቴስታንቲዝም ማንም በማይታደገው ደረጃ ፕሮቴስታንቲዝምን ማንም በማይታደገው ደረጃ ብትንትንትን አለ። Okay፣ ማንም አያስቆመውም። አሁን መበታተኑን በፕሮቴስታንት ውስጥ ያለውን መከፋፈልን ማንም ሰው እንኳን ማቆም ከብዶታል፣ አይችልም ማንም ሰው። ኢየሱስ ግን ሲጸልይ እንዲህ ብሎ ነበረ። ዮሐንስ ወንጌል ምዕራፍ 17 ሊቀ ካህናት እንደመሆኑ የጸለየው ጸሎት ላይ አስቡት። በጣም ትልቅ የጸሎት ክፍል ነው። ዮሐንስ ወንጌል ምዕራፍ 17 ታላቅ ጸሎትን አቀረበና ሲጸልይ ምን ብሎ ጸለየ? አባቶ እኔና አንተ አንድ እንደሆንን እነሱም ደግሞ አንድ የሆኑ ዘንድ እለምንሃለሁ አለው። በእኛ አንድ የሆኑ ዘንድ፣ እኔና አንተ አንድ እንደሆንን እነርሱም በእኛ አንድ የሆኑ ዘንድ እለምንሃለሁ አለ። የክርስቶስ ልመና የማይሰራበት ፕሮቴስታንቲዝም ነው። ፕሮቴስታንቲዝም የክርስቶስ ልመና ጭራሽ አይሰራበትም። የክርስቶስ ጸሎቱ ሊቀ ካህናት እንደመሆኑ የጸለየው ጸሎት ፕሮቴስታንቲዝም ላይ ጭራሽ ምንም አይነት ነገር አያሳይም። ሰው ከክርስቶስ አይደለም፣ ከኢየሱስ አይደለም። በመካከላቸው ያለው የትምህርት ልዩነት ብዛቱ እንዲህ በቀላሉ የሚታይ አይደለም። የመጽሐፍ ቅዱስ ብቻ ፍሬ ይሄ ነው። መጽሐፍ ቅዱስ ብቻ ፍሬውን አይተን መልካም የሚያፈራ ከሆነ ትንከባከበዋለህ። Okay። ፍሬው ግን መልካም ካልሆነ ምን ታደርገዋለህ? ትቆርጠዋለህ። Okay። ካላፈራ ወይም ፍሬው መልካም ካልሆነ ክፉ ፍሬን የሚያፈራ ዛፍ ሁሉ ምን ይባላል?
ክፉ ፍሬን የሚያፈራ ዛፍ ልክ ማቴዎስ 7 ላይ እንዳለው ጌታችን ኢየሱስ ተቆርጦ ይጣላል። So መጽሐፍ ቅዱስ ብቻ የሚለው ትምህርት ያፈራው ፍሬ ክፉ ፍሬ ነው። ምን አይነት ክፉ ፍሬ? ከኢየሱስ የጸሎት መልእክት ጋር፣ የጸሎት ሀሳብ ጋር የሚቃረን አጋንንታዊ የሆነ ፍሬን ያፈራው። ስለዛ መጽሐፍ ቅዱስ ብቻ የሚለው የአጋንንታዊ ሀሳብ ተቆርጦ ሊጣል የሚገባው ነው። ተቆርጦ ሊጣል የሚገባው። መጽሐፍ ቅዱስ ብቻ የሚለውን አደገኛ ትምህርት እንዲህ ካልተረዳነው ክርስትናን መቼም አናገኝም። መቼም መቼም አናገኝም። ስለዛ ክርስቶስ ኢየሱስን ለማግኘት ሰው አስቀድሞ ይህንን አጋንንታዊ ትምህርት ሊያውቅበት ይገባል። ቃሉ ደስ ይላል። መጽሐፍ ቅዱስ ብቻ ይኸው ይሄ ገድል እኮ እንዲህ አድርጓል ምናምን ይላል። ገድል ሲጀመር ማን ተቀበል አለ? ክርስቲያን ለመሆን ተቀበል አልነህ እንዴ? አላልንም እኮ። ክርስቲያን ለመሆን ከፈለግ ክርስቲያን አትቀበል፣ ግን ናግባ ክርስቲያን ሁን። ይሄ ገድላቱ ታምራቱ ቀስ ብሎ የሚመጣ ነው። ትደርስበታለህ ቀስ ብለህ እና መጀመሪያ ወደ ክርስቲያን ተጨመር፣ ከዛ በኋላ ይደርሳል። አየህ፣ የገድላት ጉዳይ አይደለም። መጽሐፍ ቅዱስ ብቻ የሚሉ ተሐድሶችም ምን እንደሚሉ አሳይቻለሁ። ለማንኛውም መጽሐፍ ቅዱስ ብቻ የሚለው ትምህርት እንዳልኳችሁ ሰዎችን ሁሉ የሚበታትን ሆነ። ለምንድን ነው የሚበታትን የሆነው? ንገሩኝ። ለምንድን ነው የሚበታትን የሆነው? በአጭሩ ሰውየው መጽሐፍ ቅዱስን ያነብና የራሱ የሆነ መረዳት ይዛል። ሌላኛውም ያነብና የራሱ የሆነ መረዳት ይዛል። ሌላኛውም ያነብና የራሱ የሆነ መረዳት ይዛል። የራሱ መረዳትን የእግዚአብሔር ቃል አድርጎ ይሾማል። እንዳትረሱ፣ የእግዚአብሔር ቃል አድርጎ የሚሾመው የትኛው ነው? የራሱን መረዳት፣ የራሱን መረዳት። Okay። ለምሳሌ እግዚአብሔር አንድ አካል ነው ያለው ይላሉ Only Jesus ኦች። ይህንኑ መጽሐፍ እያነበቡ እግዚአብሔር አንድ አካል ነው ያለው፣ ሶስት አካል የለውም ይላሉ። አንድ አካል ነው የሚለው ለእነርሱ ምንድን ነው? የክርስቶስ ትምህርት አይደለም? የማን ትምህርት ነው? ለእነርሱ የክርስቶስ ትምህርት ነው። ተመልከቱ። ግን ይህ የእነሱ መረዳት ነው እንጂ የመጽሐፉ ሀሳብ አይደለም። የእነሱ መረዳት ነው። መረዳታቸውን የእነሱ መረዳት የእግዚአብሔር መረዳት አድርገውታል። እያያችሁ ነው guys። እግዚአብሔር አንድ አካል ነው አሉ። እግዚአብሔር አንድ አካል ነው አሉና አንብበው የእነሱ መረዳት እግዚአብሔር አንድ አካል ነው የሚል ነው። ይህንን የእነርሱን መረዳታቸውን የእግዚአብሔር መረዳት ነው አሉ። በፕሮቴስታንቲዝም ውስጥ መጽሐፍ ቅዱስ ብቻ የሚለው ትምህርት የሰዎችን ሀሳብ፣ የሰዎችን መረዳት፣ የራሳቸውን መረዳት የእግዚአብሔር መረዳት አድርገው ይሾሙበታል። የራሳቸው መረዳት የማን መረዳት? ከዚህ በላይ ኃጢአት አለ? ራስን እግዚአብሔር የምታደርግበት እምነት ነው ፕሮቴስታንቲዝም። ራስህን እግዚአብሔር ታደርግበታለህ። እንዴት አድርገህ? አንብበህ ተረድተህ የራስህን መረዳት የእግዚአብሔር መረዳት በማለት። ስለዚህ ራስህን ከእግዚአብሔር ጋር አስተካክለህ የምትመጣው ነው። እንደዚህ የሚባል ነገር የለም። አንተ ግለሰብ ነህ። በግለሰብ በአንድ ሰው ደረጃ እንዲህ ያለ ነገር ሊነገር አይችልም። Okay፣ አንተ የምትረዳው መረዳት ሊሳሳት ይችላል። መረዳት መጽሐፍ ቅዱስ ላይ ያለው መረዳት ሊሳሳት ይችላል ወይስ አይችልም? አይቻልም ካልክ infallible የሆነው መጽሐፉ ብቻ ሳይሆን ያንተም መረዳትም ሊሆን ነው። ስለዛ infallible አንተም ልትሆን ነው ማለት ነው። አንተ infallible ጭራሽ የማትሳሳት ልትሆን ነው ማለት ነው። የሮማው pope ሆንክ ማለት ነው አንተ ራስህም። እንደውም የሮማው pope እነሱ ይሻላሉ። የካቶሊኩ pope እነሱ ቢያንስ doctrinal የሆነ ነገር ሲናገር ወጥቶ ዶግማ የሆኑ ነገሮችን ሲናገር የማይሳሳተው ነው የሚሉ። ራስን pope አደረግ። ፕሮቴስታንቲዝም እንደዛ ነው። የሮማን ካቶሊክ ቤተክርስቲያንን pope ተቃወሙና ሁሉም ተነስተው pope ሆኑ፣ pope ሆኑ። ስለዚህ እኔ መጽሐፉን አነባለሁ፣ እኔ የምነግርህ ትክክለኛው እሱ ነው ይላል አንዱ። ሌላኛው የሚነሳና እንደዛ የራሳቸውን መረዳት የእግዚአብሔር መረዳት ነው ብሎ ይናገራል። ስለዚህ ራሳቸውን እግዚአብሔር አደረጉ። አይቶ አታውቀውም። ሳታውቀው እንዲህ አይነት ነገር ውስጥ ትወድቃለህ። Simple mind ስትሆን ስለማትረዳው ቶሎ ነገሮችን በጊዜ ሰይጣን ግን እንደዚህ ነው እየቀየረ ያለው ራስን አምላክ ወደ ማድረግ። ራክሊቶ የማይመስል ነገር አታወራ ልትለኝ ትችላለህ፣ ግን እንደዛ ነው። ይኸው የራስን መረዳት ነው የአምላክ መረዳት አድርገህ እየሳልክ ያለው። ለምሳሌ Only Jesus እኮ አልኩ እግዚአብሔር አንድ አካል ነው ይልና ከመጽሐፍ ላይ አንብቦ የመጽሐፉ መረዳት ነው ይላል፣ ግን ራሱ የተረዳው ነው። ስለዛ ራሱ የተረዳው ደግሞ የእግዚአብሔር መረዳት ነው ብሎ እየተናገረ ነው። ስለዛ መጽሐፍ ቅዱስ ብቻ ሳይሆን ትምህርቱ መጽሐፍ ቅዱስ ላይ ያለኝ የእኔ መረዳት ብቻ ነው። መጽሐፍ ቅዱስ ብቻ የሚባል ትምህርት የለም። በፕሮቴስታንትም የለም፣ የለም። በፕሮቴስታንት ያለው መጽሐፍ ቅዱስ ብቻ የሚለው ስሙ ነው፣ ስሙ ነው እንጂ ያለው መጽሐፍ ቅዱስ ብቻ ሳይሆን የእኔ መረዳት ብቻ፣ መጽሐፍ ቅዱስ ላይ አንብቤ የተረዳሁት አለ፣ በቃ እሱ ብቻ አይደለም። ስለዚህ መጽሐፍ ቅዱስ ብቻ የሚል ትምህርት አትቀበልም። አንተ ለምሳሌ ፕሮቴስታንት ወዳጅ አትቀበልም። የምትቀበለው መጽሐፉን አንብበው የሆነ ትረዳና ከዛን የእሱ መረዳት ብቻ፣ የእኔ መረዳት ብቻ፣ sola scriptura አይደለም፣ የእኔ መረዳት ብቻ ነው።
እና ለዚህ ነው እንደዚህ አይነት ተረቶችን ማንቀበለው። ምክንያቱም የኔ መረዳት ብቻ ብለህ ስትመጣ እኔ ለአንተ ተገዢ ልሆን ማለት እኮ ነው። አራት አስቀኝ በቅዱስ ሚካኤል ጥምቀት አያድንም ያለው የዚሁ እንግዲህ የእሱ ተገዢ ልሆን እኮስ ጥምቀት አያድንም ያለው መጽሐፍ አይደለም። መጽሐፍ ቅዱስ ጥምቀት አያድንም ይላል። ጥምቀት አያድንም ሳይሆን ጥምቀት ያድናል ይላል። ቃል በቃል፣ ቃል በቃል ጴጥሮስ ጥምቀት ያድናል ብሏል። አሁን ያድንናል ወይም ያድናችኋል ይላል። ዝዊንግሊ መጥቶ እንደዛ አለ። አይ no አያድንም አለ። አሁን አብዛኛው ፕሮቴስታንት የዝዊንግሊ ምርኮኞች ናቸው። Okay፣ እገሌ ነኝ የዝዊንግሊ ምርኮኛ ብለው ልክ እንደመጨመር ማለት በቅንፍ ውስጥ። ስለዛ መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎችን ከክርስቶስ ምርኮኛነት ነቅሎ አውጥቶ የዝዊንግሊ ምርኮኛ ያደርጋል። ሲያደርግ ዝዊንግሊ ይሄ የኢየሱስ ሀሳብ ነው ብሎ ስለሰጠ የኢየሱስ ብለን የምጠራው ስጠራው ግን reality ው ግን የኢየሱስ አይደለም፣ የዝዊንግሊ የሰዎች ምርኮኞች ሆነሃል። ትምህርቱ ከአጋንንት የመጣ ከሆነ የአጋንንት ምርኮኛ እየሆንክ ትሄዳለህ። መጽሐፍ ቅዱስ ብቻ የሚለው ትምህርት ምን ያህል destruction እንደሚያመጣ እዩ፣ ምን አይነት አደገኛ እንደሆነ። ስለዛ መጽሐፍ ቅዱስን የምንረዳው አንብበህ ዝም ብለህ በራስህ መሆን የለበትም። በማን ነው? በቅዱስ ትውፊት፣ ከጥንት ጀምሮ በመጣው ትርጓሜ፣ ከጥንት ጀምሮ በመጣው መረዳት። ምክንያቱም በቤተክርስቲያን ውስጥ ዝም ብሎ ይሄ ተጽፎ ቁጭ የተደረገ አይደለም። በቃልም ብዙ አስተምረዋል። ሲያስተምሩ መረዳቱን ያውቁታል። ስለዛ በዛ መረዳት ውስጥ ሆኖ ነው የሚያነቡት። የተጻፈው ራሱ መጽሐፍ ላላመኑ ሰዎች ሳይሆን አስቀድሞ ላመኑ ሰዎች ነው። Okay፣ ምን አይነት እምነት ለያዙ? አንድ ጊዜ ለቅዱሳን ፈጽሞ የተሰጠውን ሃይማኖትን ለያዙ ለእነርሱ ነው የተጻፈው። ለእነሱ ነው የተጻፈው። ስለዛ ለእነሱ እኮ ነው የተጻፈው። እነሱ ሲያነቡት የመጀመሪያዎቹ ለምሳሌ የገላትያ ሰዎች ቁጭ ብሎ ለምሳሌ ቅዱስ ጳውሎስ ለገላትያ ሰዎች ይጽፋል። ሲጽፍ ከኛ ምንድነው ገላትያ ምዕራፍ 1 ላይ እኛ ከሰበክንላችሁ ወንጌል የሚለይ ወንጌል ማንም ቢሰብክ እርሱ የተረገመ ይሁን። ማን ከሰበከላችሁ? እኛ ምን ከሰበክንላችሁ በቀር ሌላ የተለየ ወንጌል ቢሰብክላችሁ እኛ ብንሆን አለ። እንዲሁም ጭራሽ ጳውሎስ ራሱን የሚያካትታል by the way እኛ ብንሆን ወይም የሰማይ መልአክ ለምን አይሆንም ቢሰብክ የተረገመ ይሁን። የፈለገ መልአክ የፈለገ ሐዋርያ መጥቶ አንዴ ከሰጠናችሁ ትምህርት የሚለይ ነገር በፍጹም እንዳትቀበሉ አለና ጻፈ። ስለዛ አሁን ጻፈ፣ ገላትያ ላይ ጻፈ። ገላትያን ያነባሉ። ሲያነቡ የገላትያ ሰዎች እንዴት የሚረዱት? አስቀድማ አዎ የሰጠህን ወንጌል ነበረ። አንዳንዶች መጥተው የተወሰነ ሊያናውጡ ሞክረው ነበረ። Okay እሺ፣ የተለየ ስለሆነ እነሱን አንቀበልም። አሁንም ደግሞ የአንተን መጽሐፍም ስናነብ ጳውሎስ የምናነበው እንዴት ነው? አስቀድመህ ያስተማርከን ትምህርት ስላለ ከእሱ አንጻር እያየን ነው የምናነበው ብለው ነው የሚያምኑት። By the way okay፣ የተለየ ነገር ማንም ቢሰብካችሁ እኔም ብሆን አለ እንዳትቀበሉኝ። ስለዚህ የገላትያ መልእክትን ሲያነቡ እንዴት ነው የሚያነቡት? እርሱ ራሱ አስቀድሞ ካስተማራቸው ወይም አስቀድሞ ከተቀበሉት ወንጌል፣ okay፣ ከእኛ ከተቀበላችሁት ብሏል። አስቀድሞ ተቀብሏል። ከመጻፉ በፊት፣ የገላትያ መልእክት ሳይጻፍ በፊት እነዚህ ሰዎች ክርስትናን አውቀዋል፣ ተጠምቀዋል። ለዛ ነው አሁን ሶስተኛው ምዕራፍ ላይ እዚሁ ገላትያ ላይም ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል አለ። ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ ምን ያላችሁ? የተጠመቃችሁ። ስለዚህ የተጠመቁ ሰዎች ናቸው። ሃይማኖት አላቸው፣ ትምህርት አላቸው፣ ተቀብሏል ትምህርትን። ስለዛ መልእክቱን ሲያነቡት የሚያነቡት ምንም ክርስትናን የማያውቅ ሰው ዝም ብሎ እንደሚያነበው አይደለም። ይልቁንም አስቀድመው በቃ መሰረታዊ ክርስትና ትምህርትን ወስደው ተጠምቀው ድነዋል፣ ክርስቶስን ለብሰውታል። እነሱ ናቸው የሚያነቡት። አሁን ፕሮቴስታንቱ ይመጣና አይ በቃ ምንም አይነት ትምህርት አስቀድሜ ሳልይዝ ዝም ብዬ ከዚህ ከገላትያ መልእክት ልጀምር ይላል። ከሮሜ መልእክት፣ ከዮሐንስ ወንጌል ልጀምር ይላል። ለዛ አይደለም የተጻፈው። የተጻፈው አስቀድሞ የክርስትና ትምህርትን ለተቀበሉ ሰዎች ነው የተጻፈው። ስለዛ ሲያነቡት በራሳቸው መረዳት ሳይሆን አስቀድሞ በተማሩት ትምህርት መረዳት ውስጥ ሆኖ ያነቡታል። ስለዛ በክርስትና ውስጥ አሁን ያ ነው እየተላለፈ የመጣው። Okay፣ በክርስትና ውስጥ በቅብብሎሽ እየተላለፈ የመጣው መሰረታዊው የክርስትና ትምህርት ዝም ብሎ የጽሁፍ ብቻ ሳይሆን መረዳትም ጭምር ነው። ስለዛ ጽሁፉን ስናነበው በመረዳት ውስጥ በቤተክርስቲያን መረዳት ውስጥ ሆነን ነው መሆን ያለበት። ይሄ እንዳይረሳ። ስለዛ መጽሐፍ ቅዱስ ብቻ የሚለውን ትምህርት የምንቃወመው ለምንድን ነው አልኳችሁ? ይሄ አጋንንታዊ ትምህርት ስለሆነ ነው። Literally አጋንንታዊ ትምህርት ነው መጽሐፍ ቅዱስ ብቻ የሚለው ትምህርት በጣም ሰይጣናዊ፣ ከኢየሱስ ጸሎት ጋር የሚቃረን የሚጣረስ፣ ሰዎችን ከኢየሱስ ምርኮኝነት አውጥቶ መንጭቆ አውጥቶ የሰው ምርኮኛ የአጋንንት ምርኮኛ የሚያደርግ ነው። አየህ፣ እዛ ያለህበት ቦታ ትክክል እንዲመስል ሰይጣን እየመጣ የሆነ ተአምር ያሳይሃል፣ የሆነ ስሜታዊ ያደርግሃል፣ ኦ ምናምን ያደርግሃል። ከዛን እንዳትመለስ ወደ ክርስትና ወደ ኢየሱስ እንዳትመለስ ሰይጣን በዚህ መልኩ ነው ኢየሱስን የሚዋጋው። እወቅበት ፕሮቴስታንት ወንድሜ፣ ፕሮቴስታንት እህቴ እወቂበት።
ክርስቲያኑ አንተ በቃ ጽና። Okay፣ ሁሌም በጌታ ደስ ይበል። Okay፣ በጌታ ክርስቲያን ወንድሞቼ ደስ ይበላችሁ፣ ጌታ እስካሁን ስለጠበቃችሁ ከዚህ በኋላም ስለሚጠብቃችሁ፣ okay፣ ሁሌም በእቅፉ ስለሚያኖራችሁ። ውጭ ያላችሁም ደግሞ በሰይጣን አትታለሉ። እውነት የሚመስሉ ነገሮችን ሊያሳያችሁ ይችላል፣ ግን ሁሌም ውሸት ነው። እርሱ የሐሰት አባቷ ነው። ስለዛ ልንነቃበት ይገባል ብዬ አምናለሁ። ሰው መጽሐፍ ቅዱስ ብቻ የሚለውን የማንቀበለው ገድላት ምናምን ስለሚባል ነገር ስላለ ስለሌለ አይደለም፣ አይገናኝም ከእሱ ጋር። በቃ መጽሐፍ ቅዱስ ብቻ አላችሁ ነው። መጽሐፍ ቅዱስ ብቻ አንቀበልም። አባታዊ ማስረጃ መረዳት ይፈልጋል። መጽሐፍ ቅዱስ ብቻ ብንል ራሱ እኛ ማለት ነው የምንለው ልክ እናንተ እንደምትሉት ጽሑፏን ብቻ ወስጄ ራሴ ተረድቼ ምናምን እንደዛ አይደለም። አባታዊ ማስረጃ አድርገንበት ነው። እንደዛ ከሆነ ችግር የለብንም። Okay፣ አባታዊ ማስረጃን ይዞ ከሆነ ይኸው ገድላቱ፣ ተአምራት፣ ጭራሽ ሁሉም ነገር ባይኖሩ ኦርቶዶክስ ትክክል ትሆናለች። ሁሌም ምን ከሆነ በአባታዊ መረዳት ብቻ ካየ ነው። ይኸው መጽሐፍ ቅዱስ ብቻ ብለህ ግን መጽሐፍ ቅዱስ ብቻ ስትል የምርም ውስጡ ያለውን የእግዚአብሔርን ሀሳብ እሱን ይዘህ ማለት ነው። አየህ፣ መጽሐፍ ቅዱሱን ቅዱስ ያስባለው ውስጡ ያለው የእግዚአብሔር ሀሳብ ነው። መጽሐፍ ይሄ መጽሐፍ ነው አይደለ? ይሄ መጽሐፍ ነው። ግን ይህ መጽሐፍ እንደ ሌሎቹ መጽሐፍ አይደለም። ቅዱስ የሆነ መጽሐፍ ነው። መጽሐፉን ለይቶ ቅዱስ ያስባለው ምንድን ነው? ምንድን ነው ለይቶ ቅዱስ ያስባለው? የእግዚአብሔር ቃል መሆኑ ነው አይደለ? ወይም በዚህ በጽሁፍ ውስጥ የእግዚአብሔር ሀሳብ አለ። ጽሁፉ የእግዚአብሔርን ሀሳብ ያዘለ ነው። Okay፣ የእግዚአብሔርን ሀሳብ ሰዎች በራሳቸው አገላለጽ ገልጸው ጻፉት። ስለዚህ ውስጡ የእግዚአብሔር ሀሳብ አለ። ይህ የእግዚአብሔር ሀሳብ ቅዱስ ነው። ቅዱሱን የእግዚአብሔርን ሀሳብ ስለያዘ ቅዱስ የእግዚአብሔር መንፈስ ያለበት ስለሆነ ቅዱስ መጽሐፍ ይባላል። ግን ይህንን ሀሳብ ከመረዳት ወጥተህ የራስህን መረዳት ከያዝክ የእግዚአብሔርን ሀሳብ ከመጽሐፉ ልታጣው ትችላለህ። የእግዚአብሔርን ሀሳብ ካጣኸው ቅዱስ ያስባለውን ነገር ነው የምታጣው። ስለዚህ የእግዚአብሔርን መንፈስ ነው የምታጣው ከመጽሐፉ ላይ ዘንድ የራስን መረዳት ትይዝበታለህ። ያኔ ቅዱስ መጽሐፍ ሳይሆን የራስን መጽሐፍ ነው የምትይዘው፣ የራስን መጽሐፍ። ምክንያቱም መጽሐፉን በርዘኸዋላ። አየው፣ በረዝከው። ቅዱሱን የእግዚአብሔርን ሀሳብ ከውስጡ ነጥለህ የራስን ሀሳብ insert ማድረግ ትጀምራለህ። አንዱ ጥምቀት ያድናል ይላል፣ አንዱ ጥምቀት አያድንም ይላል። አንዱ ስላሴ ትክክል ነው ይላል፣ አንዱ ስላሴ ትክክል አይደለም ይላል። አንዱ የክርስቶስ ስጋ እውነተኛ የእኛ ስጋ ነው ይላል፣ ከእመቤታችን የነሳው ነው ይላል። አንዱ አይ ከቅድስት ድንግል አልነሳውም ይላል። ይህ ሁሉ ማን የሚለው? መጽሐፍ ቅዱስ ብቻ የሚለው ሰው፣ መጽሐፍ ቅዱስ ብቻ የሚሉት ህዝብ። Guys፣ በጣም በጣም ልንነቃ ይገባል። ይሄ ገድላት ታምራት ምናምን እያላችሁ please አትጃጃሉ። አሁን የምትነቁበት ጊዜ ነው። ሰይጣን እስከ መቼ ያታልላችኋል? Fake የሆኑ ተአምራትን በየቦታችሁ እያሳየ፣ fake የሆኑ ስሜቶችን ውስጣችሁ እየጫረ በተአምር ከጌታ አያስቀራችሁ። ኢየሱስ ይመጣል። ሲመጣ እንዳታፍሩ አሁን ወደ ጌታ ቅረቡ። አሁን ላይ ከክርስቶስ ጋር ካልኖራችሁ guys ያን ወደፊት አትኖሩ፣ ለዘላለምም አትኖሩም። ለዘላለም ከክርስቶስ ጋር ለመኖር አሁን ኑሮን መጀመር ይጠይቃል። Okay፣ ስለዛ እንደ ቀላል ነገር አትዩት። ፕሮቴስታንት ወንድሞቼ ቁጭ ብላ አሁን ዛሬ በዚች ምሽት ላይ ከዚህ ትምህርት በኋላ ይህንን ነገር ማሰብ ጀምሩ። ልባችሁ ይህን ጥያቄ ይጠይቅ። ራሱ መጽሐፍ ቅዱስ ከየት መጣ? ከቤተክርስቲያን አይደለም ወይ የተቀበልነው? ወይስ የማቴዎስ ወንጌል ማቴዎስ እንደጻፈ እኛ ራሳችን ደረስንበት አወቅን ትላላችሁ? አትሉም። መልስ ያለው ሰው ሄዱና ጠይቁ ፓስተሮቻችሁን፣ በምን አወክ በሉት። የማቴዎስ ወንጌል ይላል ከላይ ካላችሁ እሱ original document ኡ ላይ እንደዚህ አይነት ጽሁፍ የለም። ካታ ማታዮን የሚለው፣ okay፣ according to Matthew የሚለው ጽሁፍ በኋላ ላይ ነው ቤተክርስቲያን ከላይ የሚጻፈው እንጂ ማቴዎስ ሲጽፍ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው። የእኔ ተወዳጆች ፕሮቴስታንት ወንድም እህቶቼ፣ ክርስቶስ ኢየሱስን የምርም የምትወዱት ከሆነ ያንን አድርጉ please። Okay፣ በመረጋጋት ውስጥ ሆናችሁ ይህንን መንገድ ፈልጉ፣ ሹት። ኢየሱስ ደግሞ ያገኛችኋል። በነገራችን ላይ ኧረ ዛሬ okay ሰው ከዛ አንጻር ይሁ እንጂ ያው አሁን አንዳንዶች እንደሚሉትም የቃየል ሚስት እንደው ማናት የሚለው እሱ ያን አላስጨንቆ ነው አይደለም። ብታውቀው ጥሩ ነው፣ እወቀው። አሁን እዚህ ላይ እንግዲህ ቃየልም ሚስቱን አወቀ ልጅም ወለደ ስለሚል ሚስቱ ከየት መጣች ብሎ የሚጠይቅ ሰው አለ። ይጠይቁ፣ ጥሩ ነው። Okay፣ ግን ዋናው ቁም ነገር እሱ አይደለም። መጽሐፍ ቅዱስ ብቻ የሚለውን ትምህርት ያልተቀበልንበት ትልቁ ምክንያት የቃየል ሚስት ስሟ ነው። አስጨንቆን አይደለም። እሱን እንደ argument ማንሳት ይቻል ይሆናል። ለምን አይነት ሰው አንሱት መሰላችሁ? እንደዚህ አይነት ካነሳችሁ እስቲ መጽሐፍ ቅዱስ ብቻ ካልክ የቃየል ሚስት ማናት? እስቲ አምጣ፣ ከዚህ ጋር ከየት አምጥቶ አገባ አምጣ ከመጽሐፍ ቅዱስ የሚል ጥያቄ መጠየቅ ካለባችሁ መጠየቅ ያለባችሁ ይሄ በቃ መጽሐፍ ቅዱስ ላይ እንዲህ የሚል ቃል ከሌለ የለም በቃ ምናምን የሚሉ ሰዎች አሉ። የዞረባቸው እነዚህ እንደው ደህና ፕሮቴስታንት ያልሆኑ ለእነሱ ጥቀሱባቸው። ደህና ፕሮቴስታንቶች ቢያንስ እንደዚህ አይነት ይሄ መጽሐፍ ቅዱስ ላይ ቃል በቃል ካልተጻፈ፣ እንዲህ የሚል ቀጥታ ካልተነገረን አንቀበልም ምናምን አይሉም። At least okay። ለማንኛውም ይህንን ትምህርት የማንቀበልበትን ምክንያት ከዚህ አንጻር ልናውቀው ልንረዳው ይገባል። ይህን አልካልካችሁ አንድ ዛሬ የሰማሁትን ነገር ልንገራችሁና ልጨርስ። አንዲት እህት ጻድቃን ያለች እህት ናት። ምንድነው ፌስቡክ ላይ በቻናሉ በኩል አንድ መልእክት ደረሰኝ። አላይም ብዙ መልእክቶቹን፣ አጋጣሚ ነው። እኔ እዛ ፌስቡክ ላይ ብዙ ብዙ ጊዜ እኔ ስላልሆንኩኝ የምለቀው አልፎ አልፎ ነው ገብቼ check የማደርገው ትንሽ። እና ስገባ ዝም ብዬ ገረፍ ገረፍ እያደረኩኝ ሳይ አንድ ሰው ላከልኝ መልእክት። ረዘም ያለ ስለሆነ ገብቼ አየሁት እና ምን ይላል? አንዲት እህት ከእስልምና የመጣች ጻድቃን ያለች እና እሷ ክርስትና ላይ ጥያቄዎች አሏት still እና ክርስትና ላይ የሚያስተምራት ሰው ትፈልጋለች የሚል መልእክት ደረሰኝ እና please አውራት አይነት ነገር ነው። እና ስልኳን ላኩልኝ አልኩኝ እና ስልኳን ላኩልኝ። ቆየ ትንሽ፣ ግን ዛሬ ነው ደውዬ ያወሯቸው፣ ደውዬ ያወራኋት ያችን እህት። እና በጣም በጣም ያስገረመኝ ነገር አለ፣ እነግራችኋለሁ አንዴ። እና ስትነግረኝ ታሪኳን አንድ ትልቅ ሰውዬ ነው እና የ father ጓደኛ ነው አለች፣ የአባቷ ጓደኛ ናቸው መሰለኝ። እና በኋላ ላይ ስትነግረኝ እድሜያቸው ወደ 60 ምናምን ይሆናል አለች። ተለቅ ያሉ ሰው ናቸው። እና የሆነ በሳምሶናይት አይነት bag ነገር እቃ ይዛሉ እና እሱን እቃ እኛ ጋር አስቀምጠው ይቀመጥልን ብለው ክብረ በዓል ሊያከብሩ ወደ አንድ ሀገር ይሄዳሉ። ከኢትዮጵያ ውጭ ወደሆነ ወደ አንድ ሀገር ይሄዳሉ እና ክርስቲያን ናቸው። ያው በየዓመቱ ያከብራሉ ይህን ነገር አለች። I don't know ግሪክ ነው ያለችኝ እና እኔ የግሪክ ኦርቶዶክስ የሆኑ ሰውየው አላቅም፣ የኢትዮጵያ ይሁኑ የግሪክ ይሁኑ አላቅም፣ ወይ ደግሞ እሷ ግሪክ ስትል ወይ ተሳስታ ሊሆን ይችላል፣ ሌላ ሀገርም ሊሆን ይችላል፣ አላቅም። ብቻ ግን ያንን ነገር እንደው አደራ አስቀምጡልኝ ብለው ነበረ ቤት ሄዱት። የአባቷ ጓደኛ ናቸው ያው እንግዲህ ለልጅቷ። እና ግን ያኛ ሰውዬ ሞቱ፣ anyways አረፉ። ያ ቀለሙ እነሱ ጋር ተቀመጠ። እንግዲህ በአደራ የተቀመጠ ዕቃ ነበረ። ከሆነ ሰዓት በኋላ ምን አደረጉ? Okay ይሄ ዕቃ እንግዲህ ዝም ብሎ እዚሁ እንደዚሁ የተቀመጠ ስለሆነ ምን ይደረግ ምናምን ብለው ቁጭ ብሎ ሲያወሩበት ይከፈትና ገንዘብ ከሆነም ለመስጂድ ይሰጣል የሚል ሀሳብ ቀረበ ማለት ነው። እና ከፈቱት። ሲከፍቱት ምንድን ነው? መጽሐፍ ቅዱስ ነው። እና እኔ አስገረሙኝ ሰው ክርስቶስን በኢየሱስም በጣም እኔ በጣም ያስገረሙኝ። እና ምስኪን ባጋቸው ውስጥ መጽሐፍ ቅዱሳቸውን አስቀምጠው ነበር። እና ያው ገንዘብ ከሆነ እነሱ ወይ ለድሃ ምናምን ይሄ ለመስጅድ ምናምን ይሰጣል፣ ለመስጅድ ይሰጣል ብሎ ነበረ። እና ሲከፍቱት መጽሐፍ ቅዱስ ነው። Then ይቃጠል ተባለ። ይሄ ይቃጠል አሉ። ከዛን እና እኔ ደስ አላለኝም አለች ልጅቷ ስትነግረኝ፣ ማለት መቃጠሉ ሰው አስቀመጠ፣ ግን ብድግ አድርጎ ማቃጠሉን አልወደድኩትም፣ ግን እኔ ያቃጥሏሉ እሺ ብዬ ወሰድኩኝና ማንበብ ጀመርኩ አለች። እና አላቃጠለችው ልጅቷ፣ ወሰደችው፣ አነበበችው እና አነበብኩኝ ምናምን እና ስለ ኢየሱስ የተጻፉት ነገሮች በጣም ልቤን ደስ ይሉታል አለች። ስለ ኢየሱስ መጽሐፍ ቅዱስ ላይ ስለ ኢየሱስ የተነገሩት ነገሮች ልቤን በጣም ደስ ይሉታል አለች። ልቤን በጣም ደስ ይለዋል አለች። እና ሳነብ እንደዛ በጣም ደስ ይለኛል አለች። እና የሆነ ሰዓት ላይ የሆነ ሸሄ አለች ይመጡና እኛ ጋር እንደዚህ ዱዓ ምናምን ያደርጋሉ ነገር እንደዛ አለችኝ። እና በጣም የተከበሩ ሰው ናቸው አለች። ይሄ ከፍረሻል ወይ ምናምን የሚል እንደዚህ አይነት ጥያቄዎች መነሳት ጀምሮ አለች የሆነ ሰዓት ላይ በ life ውስጥ። ከዛ ታወቀ። ሌላ ሰው ጋር ሄጄ መኖር ጀመርኩኝ አለች። አንድ 6 ወር ሌላ ሰው ጋር ኖርኩኝ። Then የሆነ ሰዓት ላይ ሱቅ ሄድኩኝ አለች። ሱቅ ሄጄ ከሌላ ሰው ጋር የኖረች ማለት ነው። ባለሱቋ ወደቀባት የሆነ ዕቃና ወይ ጻድቃኔ ነገር አለች አለች። እና አላቅም ጻድቃኔ ምን እንደሆነ አላቅም አለች። ግን ወደ ቤት ስመለስ በጣም ይሄ ነገር ውስጤ ይመላለሳል አለች። ይሄ ጻድቃኔ የሚለው ቃል እና በጣም ለማወቅ ጭራሽ ጉጉቴ በጣም በዛና ቀጣይ ሄጄ ጠየኳት አለች። ምንድን ነው ብያት፣ ከዛን ስለ እመቤታችን ምናምን ነገረችኝ አለች። እና አጠያይቄ ቦታውን ሄድኩኝ አለች። ጻድቃኔ ገዳም ማለት ነው። ሄድኩኝ እና እዛ ተጠመቅኩኝ አለች። ስጠመቅ የተሰማኝ ደስታ የተሰማኝ ስሜት፣ የደስታ ስሜት በህይወቴ እኔ እንደዚህ አይነት የደስታ ስሜት ተሰምቶኝ አያውቅም አለች። እና ተጠመኩኝ ምናምን አለች። እና ጌታ ይመስገን ግን የክርስትና ትምህርት በደንብ አልተማረችም እንደነገረችኝ ከሆነ። Anyways እና መሰረታዊ የክርስትና ትምህርት ያው በደንብ አስተምሪ ምናምን ነገር ብላኝ እሱን እንትን ልልላት ነው። አጋጣሚ እህታችን አሁንም እዛው ናት፣ በስልክ ነው ያገኟት፣ እዛው ጻድቃኔ ናት። ከዚች እህት ጋር በተያያዘ ምናልባት ላወራችሁ እችላለሁ፣ ምናልባት ማለት ነው። ቆይ አንዲት ነገር ላጣራና አንዳንድ ጉዳዮች ላይ እንግዲህ ላወራችሁ እችላለሁ። ምናልባት ድንገት መተባበር ካለብን እህታችንን ማለት ነው፣ መተባበር ካለባችሁ ካለብን ላወራችሁ እችል ይሆናል ድንገት። መጀመሪያ ግን አንዳንድ ነገሮችን ማጣራት ስላለብኝ ላጣራ እና በጣም ነው ያስገረመኝ። አንደኛ የነዛ ሰውዬ እና ሞተዋል። ጌታ ነፍሳቸውን በእቅፉ ያኑርልን። ነፍሳቸው ከጌታ ጋር ለዘላለም ትኑር። የምር ምንም ሆኑ ምን ትኑር። መጽሐፍ ቅዱሳቸውን ይዘው መንቀሳቀሳቸው ደግሞ አስቀምጠው መሄዳቸው እና የጌታ ተአምሩ በጣም ነው የሚገርመኝ። ክርስቶስን ያቺ እህት ደግሞ ይቃጠል ሲባል ይዛ ሳታቃጠል በፊት ማንበቧ፣ ኢየሱስ ደግሞ በቃሉ በኩል ደግሞ ይህችን ልጅ መጣራቱ። አየህ መጽሐፍ ቅዱስ ስትናበብ ጌታን የሚናገር እግዚአብሔር አምላክ ድምፁን ያሰማሃል፣ okay ይናገራል። እና በጣም የሚገርም ነበር። Anyways ጌታችን ይህችን ልጅ ያስፈጽማት፣ ደግሞ በመሀል ላይ እንዳትሰናከል እንዳትወድቅ ጌታ ይጠብቃት። እና ይሄ ነው ምናምን ነገር። ስለዚህ የዚህን ያህል ካልን በቂያችን ነው። 5 ሰዓት እንጨርሳለን ብለን ይኸው 5 ሰዓት ከ20 ምናምን ሆነ። ስለዛ አንድ መዝሙር እንሰማና እንጨርሳለን። ማንንም ሰው አልሰማም በራሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።